እግዚአብሔር ወይ ማረን፣ አማኑኤል ወይ ማረን።
የተለያዩ መጽሐፍቶችን ማገላበጥ፣ ከብዙ ሰዎች ጋር ማውራት፣ ስለ እምነት
የአንቺ ጥናት አሁን የደረስሽበት የአንቺ ጥናት ፍጹም ትክክል ነው? ስህተት ሊገኝበት አይችልም?
አይ ፍጹምማ ሊሆን አይችልም። ሰው እኮ ፍጹም የለም በመሰረቱ።
ጥሩ። ስለዚህ አሁን ማን ማድረግ ያለብሽ ስትጠይቂን እኛ ምን መልስልሽ መልስ የአንቺ ነገርም ስህተት ሊኖርበት እንደሚችል አምነሽ ነው መነጋገር ያለብሽ ማለት ስትወያይ ዘግተሽ የምትመጪ ከሆነ በቃ እ?
ወይ በደንብ በደንብ በደንብ። አይ በጭራሽ በጭራሽ።
ስህተት ሊኖርበት አምነሽ ነው የምትመጪው። ጥሩ። በፕሮቴስታንትና በኦርቶዶክስ መካከል ያለው ልዩነት መሰረታዊ ልዩነት የ doctrine ነው አይደለም?
የ doctrine ነው። እውነት ነው።
የ doctrine ነው። ጥሩ ነው አይደለ? እንጂ በስርዓት እንደዚህ ለምን ጠላት አለብስ አይደለም። Doctrine ልዩነት አለን አይደለ?
አለን። አዎ በደንብ።
እሺ ጥሩ። ከ doctrine ልዩነቶቻችን መካከል አሁንም ጩኸት ነገር አለ።
ይቅርታ። እሺ አንድ ጊዜ ላስቁምና ልምጣ።
እሺ።
ይቅርታ ግን 5 ደቂቃም አይፈጅብኝም እንዳልወጣ። ባጁ ልጆቹን ዝም በሉ በያቸው ወይ በሩን ዝጊልኝ፣ በሩን ዝጊ።
እኔ mute ያደረኳት የምታወራው personal ወሬ እንዳይሰማ ብዬ ስትመለስ ካቆመችበት መቀጠል ትችላለች።
እሺ ተመልሻለሁ። በጣም ይቅርታ።
ጥሩ። በ doctrine ልዩነት እንዳለን ታምኛለሽ?
አዎ አምናለሁ።
ጥሩ። በኦርቶዶክስ ቤተክርስቲያን አንድ ሰው ለመዳን እምነት ብቻ በቂ አይደለም ብላ ታምናለች።
አዎ።
እውነት ወይስ ሐሰት?
እውነት ነው። እንደዛ ነው የሚለው።
ጥሩ። ከእናንተ ደግሞ በፕሮቴስታንትም ሆነ ደግሞ በተሐድሶ ደግሞ እምነት ብቻ ይድናል ይላል።
ይላል። አዎ።
ማን ነው ትክክል? በመጽሐፍ ቅዱስ ትምህርት መሰረት።
በመጽሐፍ ቅዱስ ትምህርት መሰረት እምነት ብቻ የሚለው ነው ትክክል።
ጥቅስ ንገሪኝ። እምነት ብቻ ያድናል የሚለውን ጥቅስ ንገሪኝ።
Exactly ቦታውን አሁን ላይ ላልጠቅስልህ እችላለሁ፣ ግን ሀሳቡን እሺ፣ ሀሳቡን ልንገርህ።
እኔ አወጣልሻለሁ። ይኸውልሽ ሀሳቡን እኔ አውጥቼ ጥቅሱ ያለበት ቦታ ንገሪኝ። መጀመሪያውን ሀሳቡን ስትነግሪኝ ጥቅሱ ያለበት ቦታ ንገሪኝና ጥቅሱን ያወጣልሻለሁ። እንዲህ የሚል አለ ብለሽ አውጭልኝና አንቺ አሁን
አይ ጥቅሱ ያለበትን exact ቦታውን እኔ ጥቅስ አልሸመድድም በእውነቱ ከሆነ ሀሳቡን እንጂ።
እኔ አወጣልሻለሁ። እኔ አወጣልሻለሁ። እህቴ ስሚኝ፣ ጥቅሱን እኔ አወጣልሻለሁ። አንቺ ብቻ ለምሳሌ በመጽሐፍ ቅዱስ ላይ እንደዚህ የሚል ሀሳብ አለ የሚለውን ታወጭልኝና እምነት ብቻ ብሎ የሚያሳይሽ እምነት ብቻ ያድናል የሚለውን ጥቅስ ታሳይኛለሽ። ምንድን ነው የምታሳየኝ? እዚህ ቦታ ለምሳሌ እንደዚህ የሚለው ሀሳብ የሚገልጽ
ያው ምንድነው በስራ የሰው ልጅ በስራ እንደማይድን እንዲሁም ደግሞ በስራ ከሆነማ የኢየሱስ ክርስቶስ መምጣት ለምን አስፈለገ የሚል አለ። ለምሳሌ ማለት ነው።
እንደዛ የሚል የለም። በስራ ሳይሆን በህግ ስራ ነው የሚለው።
አይደል?
በስራ ሳይሆን በህግ ስራ ነው የሚለው።
አዎ በህግ ስራ of course።
በህግ ስራ ምንድን ነው? የህግ ስራ ምንድን ነው?
እሱ ልል ፈልጌ
በህግ ስራ የተባለው ምንድን ነው?
የህግ ስራ ማለት ለምሳሌ የሙሴ ህግጋቶች አሉ አይደለ? እነሱ ህጎች አሉ የተሰጡን በብሉይ።
እንደዛ ነው። ስለዚህ ኦርቶዶክስ እንደዛ ነው የምትለው? ኦርቶዶክስ እንደዛ ነው የምትለው?
አዎ አትግደል፣ ካልገደልክ ትጸድቃለህ፣ ወይም አታመንዝር።
ፕሮቴስታንት ግደል ይላል። ፕሮቴስታንት ግደል ይላል።
ያን እንደዛ ግደል አይልም፣ ግን በጸጋው ነው ያንን የሚያስችልክ ነው የሚለው ፕሮቴስታንት። አንተ ስለ ህጉን ማክበር ስለፈለግክ ሳይሆን ኢየሱስ ክርስቶስ የሰጠክ
አዳምጪኝ፣ ቆይ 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 አንድ ነገር ቆይ አንድ ጥያቄ ልጠይቅሽ። ኦርቶዶክስ እያለሽ በደንብ ኦርቶዶክስን ታውቂያታለሽ?
እሺ። ኦርቶዶክስ ሆኜ አዎ ማለት በብዛት እሳተፋለሁ ትምህርት ላይ።
አስተምህሮዋን ጠንቅቀሽ ታውቂያለሽ? አይደለም። ይኸውልሽ እንደዚህ ያቃለሽ እንደዚህ ምናምን አል ሳይሆን እያቀማመሽ ሳይሆን sure ሁኚ።
አዎ።
ኦርቶዶክስ ቤተክርስቲያን እያለሽ ኦርቶዶክስ በደንብ ታውቂያታለሽ?
አዎ በደንብ አውቃታለሁ። በእውነት እኔ እንደውም በጣም የምከራከር አይነት ሰው ነበርኩኝ ለኦርቶዶክስ።
በጣም ጥሩ። በጣም ጥሩ። ከመጣሽ ማርያም ታምጣሽ። ጥሩ። እንደዚህ ከመጣሽ ቤተክርስቲያን በስራዬ ነው የምጸድቀው ብላ ነው የምታስተምረው? ልጆቿ የምታስተምረው እንደዛ ብላ ነው?
ማለት ያው በስራ እንድትመላለስ ነው አዎ የምትደረገው። አትስረቅ፣ በቃ ኃጢአትን አታድርግ ትባላለህ።
በስራ ብቻ ነው የሚጸድቀው የሚል ትምህርት አላት ወይ ነው? አስተካክለሽ ስሚኝ በትክክል።
ብቻ አይልም። ብቻ አላልኩም እኮ still እኔም አላልኩም።
ጥሩ ጥሩ። ቆይ እሺ፣ ኦርቶዶክስ ቤተክርስቲያን ትምህርቷ በእምነት ብቻ አይደለም ለመዳን እምነትም መልካም ስራም ያስፈልጋል ትላለች።
ስራም ያስፈልጋል። አዎ እኔ ደግሞ አሁንም የገባኝ ነገር እምነት
የትኛው የመጽሐፍ ቅዱስ ክፍል ላይ ነው ደግሞ አንቺ እምነት ብቻ ነው የሚለው? አንቺ አንድም ቦታ እምነት ብቻ የሚል የለም። ጥቅስ መጽሐፍ ቅዱስ ላይ አንድም ቦታ ላይ ይኸውልሽ፣ ላይ ቆይ፣ በጥቅስ አለ የምናወራው መጽሐፍ ቅዱስ ላይ መቼስ ባደረግሽው ጥናት ቆይ ቆይ አይደለም የምታደርጊው ጥናት ታወሪኛለሽ፣ ቆይ ታወሪኛለሽ።
ይኸውልህ እምነት ብቻ ላይል ይችላል። እውነት ነው፣ እውነት ነው። አንድ አንድ ጊዜ እኔ ልንገርካ።
አሁን ግን basement ኡን እንዳትለቂብኝ ርዕሱን የምታወሪው በመጽሐፍ ቅዱስ ጥቅስ ነው የምናወራው።
እሺ አልለቅም፣ በጭራሽ አልለቅም።
ጥሩ፣ በመጽሐፍ ቅዱስ ጥቅስ ነው የምናወራው።
አዎ ያው አንዳንተ ምናልባት በጥቅስ ጥቅስ በጥቅስ ስላልነግርህ እችላለሁ።
በመጽሐፍ ቅዱስ ጥቅስ ስናወራ እንግዲያውስ ቆይ እባክሽን ደርበሽኝ አታውሪ።
ይቅርታ አድርግልኝ።
ቆይ ደርበሽኝ አታውሪ። አሁን እኮ አንዱ የፕሮቴስታንቱ ችግር ምንድነው?
እሺ እሺ እሺ።
አታዳምጡንም። ኦርቶዶክስ የምትለው ስለማታዳምጡ እዚህ ያላችሁ ናቸው።
አይ no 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 no፣ እኔ ሲጀምር እኮ አልተጠመኩም ብዬ ካለው መጀመሪያ ነው።
መጀመሪያ በደንብ አዳምጪ። በጣም ጥሩ ከመጣሽ አሁን በደንብ በደንብ ስሚኝ። አሁን እሺ፣ ጥሩ እንደዛ በቅንነት ከመጣሽ በደንብ አዳምጪ።
እሺ
በኦርቶዶክስ ቤተክርስቲያን ትምህርት ለመዳን አንድ ሰው እውነተኛ እምነትና ሚስጥራትን even ስራ ብቻ አይደለም፣ even መጠመቅ፣ even ስጋ ወደሙን መቀበል፣ ሚስጥራትን መፈጸም፣ ከዛ ደግሞ መዳኑ መፈጸም፣ መልካም ክርስቲያናዊ ስነ ምግባር ያስፈልገዋል።
እሺ።
ይሄ ትምህርቷ መጽሐፍ ቅዱሳዊ ነው። አሳየን ካልክሽ ያሳይሻለሁ። መጀመሪያ አንቺ ጠይቂ ግን መልሽልኝ። አንድም ቦታ ላይ ግን መጽሐፍ ቅዱስ ቆይ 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 ላሳይሽ።
አይ no እሱን እኮ አምናለሁ አባ።
ቆይ ቆይ ቆይ፣ አንድም ቦታ ላይ ግን በፕሮቴስታንት ትምህርት መሰረት እምነት ብቻ ያድናል የሚል አንድ ጥቅስ የለም። ሀሳቡ ራሱ የለም። ጥቅሱን ተይው፣ ሀሳቡ ራሱ የለም።
እሺ ልቀጥል ነው።
አዎ፣ አሁን ጠይቂኝ። አሁን የምትጠይቂኝ እንደዚህ ነው። ጥቅሱ አለ። መጀመሪያ እምነት ብቻ የሚል ጥቅስ አለ
እምነት ብቻ ማመን ማለት ያመነ የተጠመቀ ይድናል ይላል።
የሚል ጥቅስ አለ። የሚድነው ማን ነው?
ያላመነ ነው እንጂ ያልተጠመቀ አይልም። ያልተጠመቀ አይድንም አይልም። ያላመነ ብሎ ነው ከዛ የሚቀጥለው።
የሚድነው ማን ነው?
ያመነ የተጠመቀ ይድናል።
እህቴ የሚድነው ማን ነው?
ያመነ የተጠመቀ፣ መጀመሪያ ማመን ይቀድማል።
አዎ ጥሩ። ስለ መቅደም አለም የጠየቅኩሽ ነው። አሁን የሚድነው ግን ማን ነው?
ተጠምቀህ አይደለም የምታምነው፣ አምነህ ነው የምትጠመቀው።
የጠየቅኩሽ ምንድን ነው?
ያመነ የተጠመቀ ይድናል ይላል።
የሚድነው ማን ነው? በጣም ጥሩ እኮ ምን ይቀድማል ብዬ ስጠይቅሽ ታብራሪያለሽ።
ያመነ የተጠመቀ ማመን።
ቆይ ስሜት አትሁኚ። ቆይ ተረጋጊ። አሁን አዲስ ስለሆንሽ ይመስልሻል።
አዎ አዎ
ቆይ እኔ አሁን ጠየቅኩሽ ምን ይቀድማል ምን ይከተላል አልኩሽም። አሁን በደንብ ረጋ ብለሽ አሁን አዳምጪ፣ እውነት ስለምንነጋገር ምን ይቀድማል
No አይ ያው አንተ ስለጠየቅከኝ ሳይሆን እኔ ያለውን እውነታ ነው ማስረዳ።
እናውቀዋለን፣ ይታወቃል። አሁን እኮ ለኦርቶዶክስ እኮ ወንጌል እኮ አይሰበክም እህቴ። ኦርቶዶክስ ቤተክርስቲያን እኮ ወንጌል ታውቅ። አሁን እኮ ማን ወንጌል እንደሚያውቅ አሁን እኮ እኔና አንቺ የተለያየ ነው።
በደንብ ይሰበካል። ለምን አይሰበክም? መጀመሪያ መሆን እኮ ሁሉን ማወቅ ማለት አይደለም።
ማን አልኩኝ እኔ አሁን ስለ መጀመሪያ አወራሁ እንዴ ወይስ tension አለብሽ እህታችን? እኔ መች ስለ መጀመሪያ አወራሁ?
እኮ ያው ለኦርቶዶክስ አይሰበክም ያልከኝ የመጀመሪያዎች ነን ብለህ ካሰብክ ብዬ ነው።
አንድ ነገር አዳምጪኝ አልኩኝ አበያለሁ። ለምን እኔ ሳላስብ አንቺ ልቤ ውስጥ ገባሽ?
እኮ ለኦርቶዶክስ ታዲያ ለምን አይሰበክም?
ኦርቶዶክስ ቤተክርስቲያን ትምህርቱን ስለምታውቀው
ኦርቶዶክስ ወንጌል አይሰበክም አልከኝ።
አዳምጪኝ። አንድ ሃይማኖት መጀመሪያ ጥንታዊ ስለሆነ አይደለም ትክክለኛነቱ የሚታወቀው። የፈለገ ሺህ ዓመት ቢቀመጥ አንድ ሃይማኖት ቢኖር እውነተኛ እውነት ከሆነ እውነት ነው።
Of course
እኔ ስለ መጀመሪያ አላወራሁሽም። እኔ ያወራሁሽ ኦርቶዶክስ ቤተክርስቲያን ስለ ወንጌል ስለ መጽሐፍ ቅዱስ አይነገራትም ያልኩሽ እንጂ ጥንታዊ ስለሆነ ነው ብዬሻለሁ። ለምን የራስሽን ነገር ትሰሪያለሽ እዚህ ጋር?
እኮ ማይነገራት ለምንድን ነው? እሺ ለምንድን ነው ማይነገራት?
እኮ እሱም በያ ታዲያ እሱም በይኛ ወንጌል ስለምትሰብክ ወንጌል ስለ አዳምጪኝ።
ትክክል ካልሆነች ልክ አይደለሽም ማትባለው ለምንድን ነው? አልኩክ። እሺ አሁን አልኩክ።
ወንጌል እኮ እንደዛ በይ። አማርኛውን አታጣም። የራስሽን ነገር እሳቤ እያሰብሽ እንዲህ ብለህ ሊሆን ይችላል ብለሽ አትስሪ። ላይ ያልኩትን ብቻ በይ። አሁን ወደ ርዕሱ እንመለስ።
ዘማርያም አንዴ ይቅርታ፣ አንዴ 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 ዘማርያም ነገሮችን አንተ ራሱ በማጣመም ማለት ነው ማለት እኔን ለማስባረር ከሆነ እባክህን መማር ብቻ ነው ሀሳቤ።
እምነት ብቻ ቆይ ቆይ ግን አማርኛ ትሰሚያለሽ በደንብ አይደል? አማርኛ በደንብ ትሰሚያለሽ አይደል?
በደንብ ጥርት አፌን የፈታሁት በአማርኛ ነው፣ ሌላ ቋንቋ ራሳችን።
በጣም ጥሩ። ስለዚህ እንደዚህ ከሆነ ቲክቶክ ተጠቅመሽ ታውቂያለሽ ከዚህ በፊት?
አዎ።
በቃ ተጠቅመሽ የምታውቂ ከሆነ ቲክቶክ የምትጠይቂውን ጥያቄ በቀጥታ መልሽ። እሺ፣ የተባለውን ብቻ በይ። አንቺ የምታስቢውን እንዲህ ለማለት ፈልገ ነው አትበይኝ። አንቺ የአንቺ ሀሳብ እዛ ጋር ነው ያሳብ ያለው።
እሺ።
በቃ የጠየኩትን በቀጥታ መልሽልኝ።
እሺ።
መጽሐፍ ቅዱስ ላይ እምነት ብቻ የሚል ጥቅስ አለ?
እሺ፣ እምነት ብቻ የሚል የለም።
የለም። ጥሩ። እሺ፣ እምነት ብቻ የሚል ቆይ አመጣለሁ፣ እሱን አመጣለሁ።
ስራ ያድናልም ግን የሚል የለም።
እምነት ብቻ የሚል ሀሳቡ ሳለ
ሀሳቡ አለ። አዎ።
የቱ ጋር ነው ሀሳቡ ያለው?
የቱ ጋ ነው ያ ሀሳቡ ያለው? ለምሳሌ ያመነ ከትንሹ ከመጀመሪያ
እሺ እሺ፣ ጥሩ ሀሳቡ ያለበት ቦታ ንገሪኝ።
ያው እንደነገርኩህ
በቅንነት
ቃል በቃል በጥቅስ ልነግርህ ስለማልችል ነው በሀሳብ ደረጃ የምነግርህ ማለት ነው።
ጥቅሱን ንገሪኝ። ሀሳቡ እዚህ ጋር ለምሳሌ ጥቅሱን ማለት ጥቅሱን ንባቡን ከነገርሽኝ ጥቅሱን የሚያወጣዋለሁ ብዬ ነው። እንደሚል ጥቅስ አለ በይ ዝም ብለሽ።
አዎ እኮ የቅድሙ ያልኩህን ቦታ ብታወጣና ብታነብልኝ በጣም ደስ ይለኛል።
ምን የሚለው?
እንደው ከገባ ከሀሳቤ
ያመነ ይጠመቅ የሚለው?
እሱ ሳይሆን የሰው ልጅ በስራው አይደለም የሚድነው።
በህግ ስራ የሚለው?
በስራም አዎ፣ በህግ ስራማ ቢሆን ለምን የኢየሱስ ክርስቶስ መምጣት አስፈለገ ይላል።
በስራው
ያው በጸጋ ነው ይልሃል።
ጥሩ። እሺ ክርስቶስ ጥሩ
እዛው ጋር በጸጋው ነው ይላል።
መልካም ጥሩ ጥያቄ ላንሳልሽ። አንቺ ኦርቶዶክስን ጠንቅቄ በደንብ አውቃታለሁ ብለሽኛል።
እሺ።
ኦርቶዶክስ ቤተክርስቲያን ክርስቶስ በዚህ ምድር ላይ ተሰቅሎ ሞቶ ሲያድነን በስራ ነው ብለን ታምናለች?
አዎ። አይ ማለት ምን ማለት አልገባኝም ጥያቄ።
ክርስቶስ በዚህ ምድር ላይ ተሰቅሎ ሞቶ ሲያድነን የዳነው በስራችን ነው ብላ ቤተክርስቲያን ታስተምራለች? ጥያቄ ነው እህቴ።
ስለ እሱ እኮ ድነት አይደለም እያወራን ያለነው።
እንዴ ስለምን እንደምናወራው?
እያወራን ያለነው አሁን ላይ እዚህ በምድር ኑሮ ላይ ስንመላለስ ስራችን ነው እንጂ እምነታችን አይደለም የሚያጸድቀን የሚለውን ሀሳብ ነው እያወራን ያለ ነው እንጂ ስለ ኢየሱስ ክርስቶስ እኮ ማዳን አይደለም እያወራን ያለ ነው።
በህግ ስራ ብለሽ የጠቀሽው አንቺ ነሽ አይደለ እህቴ?
እኮ በምድር ላይ ስንመላለስ በህግ ስራ ነው የምንጸድቀው ወይም ደግሞ የምንድነው እያልኩኝ ነው ያለሁት አይደል? እሱ አይደለም የሚያድነን እምነታችን ነው። ኢየሱስ ክርስቶስ በእምነት ነው እንጂ
አልገባሽም። በቃ ጥያቄ የምጠይቅሽ ጥያቄ አልገባሽም። እሺ ገላትያ 2:16 ነው። ቆይ እስኪ በደንብ አዳምጪ። በተቻለ መጠን ግን ትዕግስቴን የተፈታተንሽው ነው በጣም። Mute አርጊውና ጩኸት ስላለ አዳምጪ። Mute አርጊና ከዛ ታነሺዋለሽ። ጩኸት ስላለ አንቺ ጋር mute አርጊው። ቆይ እሺ። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አውቀን ይላል። በምንድን ነው የሚለው? በሕግ ስራ እንዳይሆን፣ በስራ ሳይሆን ያለው በሕግ ስራ፣ ኦሪትን በመጠበቅ ብቻ ድነት አይገኝም። አዎ ኦርቶዶክሳዊ ትምህርት ነው። እሺ ስጋን የለበሰ
ይላል እንደዛ ኦርቶዶክስ እንደዛ ትላለች።
እና እኔ እኮ ኦርቶዶክስ ነኝ።
የትኛውን ስራ ነው ታዲያ እሱኛው ስራ አያድነንም ያለችው?
እንደዛ ብለሽ ጠይቂያ እኮ ጠይቂያ። እንደዛ ብለሽ ታዲያ ምን ነው ኦርቶዶክስ እኮ አላወቅሻትም እኮ ያልኩሽ እኮ ለዚህ ነው።
እሺ እኮ
ኦርቶዶክስ አታውቂያትም፣ አታውቂያትም እህቴ። ይኸውልሽ ወይ በስም በስሚ ሰምተሽ አዎ ልንገርሽ፣ በቃ ይሄ ላምጣልሽ።
እሺ በቃ እሱ ከሆነ እስቲ ንገረኝ የትኛውን ስራ ነው? አይ እሺ።
በቃ ይሄ አሁን ይሄን ነው መስራት ያለብሽ እንጂ አሁን ኦርቶዶክስ ቤተክርስቲያን ይኸውልሽ ይሄ የሚያወራው በህግ ስራ የሚለው በህግ በመጠበቃችን። ቆይ ድምፅ በጣም ስላለ ለመናገር ስትፈልጊ mute ኡን ብታነሺ ደስ ይለኛል። ድምፅ በጣም ነው የሚረብሸው ጩኸቱ።
እሺ።
ክርስቶስ በዚህ ምድር ላይ ተመላልሶ እኛን ለማዳን ከሰማያት ሰማያት ሲወርድ ወደዚህ ምድር ሲመጣ እኛ የሰራነው መልካም ስራ አለ፣ መልካምነት አለ፣ የጸደቅነው በስራችን ነው። ክርስቶስ ያዳነን በሰራነው መልካም ስራ ነው ብላ ኦርቶዶክስ አታስተምርም። ይሄ ትምህርት የላት። ኦርቶዶክስን አላታውቂያትም ማለት ነው። ካወቅሻት እንዲህ ብላ ሰብካም አታውቅም። አንድም ቀን።
አይደለም የጠየቅኩህን ጥያቄ አልመለስክልኝማ። አንዴ ዘማርያም።
ቴዲ ይቅርታ፣ ኤሚን አንድ ደቂቃ ላውራ ቴዲ ከፈቀድክልኝ።
እሺ።
እሺ፣ መጽሐፍ ቅዱስ የምትችል ከሆነ እንድታግዘኝ እፈልጋለሁ ቴዲ። ኤሚ እህታችን በመጀመሪያ ስለመጣሽ እግዚአብሔር ያክብርልን፣ እንኳን ደህና መጣሽ። ሰው ስለ ነገረ ድነት አሁን ከቴዲ ጋር አንዳንድ ነጥቦችን አንስታችሁ ስታወያዩ ነበረ።
እሺ እንኳን ደህና
በጣም በሚገርምሽ ሁኔታ ኤሚ ቴዲ ሲያነሳቸው የነበሩት ነጥቦችን ብታስተወያቸው እጅግ በጣም ወሳኝና ጠቃሚ ነበሩ እና ከአንድ ሀሳብ ላይ ስትረጂው ቀረሽ። እንደዚህ እናድርገው እህታችን ኤሚ፣ የአንቺ የምታምኚውን እምነት ንገሪን። ሰዎች በእምነት ብቻ የዘላለም ሕይወት ያገኛሉ ብለሽ ታምኛለሽ እህታችን? እና አሁን በቃ አሁን ኦርቶዶክስ ምናምን ምናምን ከምንል መጽሐፍ ቅዱሱ ይዳኘን፣ እንደዛ ይሻላል። ሰዎች በእምነት ብቻ የዘላለም ሕይወት ያገኛሉ ብለሽ ታምኛለሽ?
እኔም እሱ እያልኩኝ ያለው በእምነት ብቻ አዎ ያገኛሉ ብዬ
ኤሚ? ታምኛለሽ? በቃ እሺ።
አዎ አምናለሁ።
የዮሐንስ ወንጌል ምዕራፍ 15 ከቁጥር 1 ጀምሮ ያለውን እኔና አንቺ አብረን እናነባለን። በደንብ አስተውይ። አሁን እንግዲህ የምናነበው መጽሐፍ ቅዱስ ነው። እሺ፣ ስለዚህ የእግዚአብሔር ቃል እስከሆነ ድረስ የምንመልሳቸው መልሶች ሊያንቁን አይገባም። በሚገባን እያወራን እንሄዳለን። እሺ፣ የዮሐንስ ወንጌል ምዕራፍ 15 ከቁጥር 1 እንደዚህ ይላል፣ እውነተኛ የወይን ግንድ እኔ ነኝ ይላል ጌታችን ኢየሱስ ክርስቶስ። እውነተኛ የወይን ግንድ እኔ ነኝ፣ ገበሬው ደግሞ አባቴ ነው ይላል። ከዛ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውንም ሁሉ አብዝቶ እንዲያፈራ ያጠራዋል ይላል። Okay፣ አንድ ይሄንን ያዥልኝ። ከዛ ቁጥር 6 ላይ ደግሞ እንደዚህ ይላል። ቁጥር 6 ላይ ወረድ ሲል ምን ይላል? በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል ይላል፣ ይደርቅማል፣ እነርሱንም ሰብስበው ወደ እሳት ይጥሏቸዋል ይላል። እሺ ኤሚ፣ ባጭር ባጭሩ መልሽልኝ እስቲ ተወዳጅታችን፣ በእኔ የማይኖር ሲል ክርስቶስ በእኔ ምንም አይል እያለ ነው።
የማይኖር ማለት እኔን የማያምን ማለት ነው። እኔን የማያምን ማለት ነው።
በጣም ጥሩ በጣም ጥሩ፣ በጣም ጥሩ። እሺ፣ ከዛ ደግሞ በእኔ ላይ ደግሞ ያለውን ይላል ኤሚ፣ አየሽ፣ ቁጥር 2 ላይ ደግሞ በእኔ ያለውን ይላል። በእኔ ደግሞ ያለውን ምን ማለቱ ነው?
በእኔ ያለውን ማለት እኔን ያመነውን ማለት ነው።
በጣም ጥሩ፣ በቃ ትክክል። እሺ፣ ከዛ በኋላ ጌታችን ኢየሱስ ክርስቶስ እንዲህ ይላል፣ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግደዋል ይላል። ከዛ ወረድ ይልና ደግሞ ፍሬ የሚያፈራውን ሁሉ ደግሞ አብዝቶ እንዲያፈራ ያጠራዋል ይላል። እሺ፣ ከዚሁ ከመጽሐፍ ቅዱስ ክፍል ተነስተሽ ሁለት ጥያቄዎችን ትመልሽልኛለሽ። እሺ፣ ክፍሉን በደንብ ተከታታይ። አንድ ሰው ኤሚ በክርስቶስ ኢየሱስ አምኖ መልካም ፍሬን የሚያፈራ ከሆነ የዘላለም ሕይወትን ያገኛል ወይንስ አያገኝም? እህታችን።
ያገኛል፣ አምኖ ያገኛል።
በጣም ጥሩ። በተመሳሳይ አንድ ሰው አሁን እንዳልሽው በክርስቶስ ኢየሱስ አምኖ መልካም ፍሬን ሲያፈራ የዘላለም ሕይወትን የሚያገኝ ከሆነ፣ ከዛ ደግሞ በተቃራኒ ቁጥር 2 ላይ የተጠቀሰው በክርስቶስ ኢየሱስ አምኖ መልካም ፍሬ የማያፈራው፣ መልካም ፍሬ የማያፈራው፣ ድምፅ የሚሰማ ከሆነ ልድገመው፣ መልካም ፍሬ የማያፈራው በክርስቶስ አምኖ ማለት ነው። ማመኑ ብቻ የዘላለም ሕይወት እንዲያገኝ ያደርገዋል? መልካም ፍሬ ሳያፈራ መጽሐፍ ቅዱስ እንደዚህ ይለናል።
በሱ ካላመነ እኮ ሲጀምር መልካም ፍሬ ሊያፈራ አይችልም።
አምኖ ኤሚ፣ የጠየኩሽ ጥያቄ በክርስቶስ ኢየሱስ አምኖ መልካም ፍሬ የማያፈራ ከሆነ፣ ይኸው ቁጥር 2 ምን ይላል? ፍሬ የማያፈራው፣ ከዛስ በእኔ ላይ ያለውን ይላል። ማነው እንደዛ የሚለው? ጌታችን ኢየሱስ ክርስቶስ። በክርስቶስ ኢየሱስ አምኖ ፍሬ የማያፈራው እህታችን ኤሚ የዘላለም ሕይወትን ያገኛል ወይንስ አያገኝም? እንደ ቅድሙ ባጭሩ መልሽልኝ።
እሺ፣ ምንድን ነው ጥያቄ?
የመጀመሪያ ጥያቄ በክርስቶስ ኢየሱስ አምኖ መልካም ፍሬን የሚያፈራ ከሆነ የዘላለም ሕይወት ያገኛል ወይንስ አያገኝም ስልሽ አዎ ያገኛል አልሽ። ከዛ በተቃራኒ አንድ ሰው በክርስቶስ ኢየሱስ አምኖ ለምሳሌ ግብረ ሰዶማዊ ቢሆን መልካም ፍሬ ባያፈራ የዘላለም ሕይወት ያገኛል ወይንስ አያገኝም?
በክርስቶስ ኢየሱስ ያመነ እኮ እያልኩክ ነው ፈለገ፣ አልተረዳኸኝም እንጂ ስታምን ጸጋው አብሮ ነው የሚሰጥ።
በመጀመሪያ የዘላለም ሕይወት ያገኛል ወይንስ አያገኝም?
እምነት ማለት እንደዚህ ያመነ
አምኖ መልካም ፍሬ የማያፈራ ከሆነ አምኖ መልካም ፍሬ የማያፈራ ከሆነ
ነው ያልከኝ የትኛው? አምኖ መልካም ፍሬ አለማፍራት አይቻልም እኮ እያልኩክ ነው።
ክፍሉ እንደዛ አይልማ። ክፍሉ እንደዛ አይልም። ይኸው ቁጥር 2 ላይ ምን ይላል መሰለሽ?
የቱ ጋር ነው እስኪ አምኖ መልካም ፍሬ ማያፈራ የሚለው?
ይኸው በእኔ ያለውን ይላል። በእኔ ያለውን ሲል ክርስቶስ በእኔ አምኖ ከዛስ ፍሬ ደግሞ የማያፈራውን ይላል። አየሽ፣ በክርስቶስ ኢየሱስ አምኖ ከዛስ ፍሬ የማያፈራውን በአራት ነጥብ ሲያስቀምጥ ምን ይላል? ያን ቅርንጫፍ በአጠቃላይ ያስወግደዋል ይላል። ያስወግደዋል። እህታችን ኤሚ፣ ከዚህ የመጽሐፍ ቅዱስ ሀሳብ ላይ እንነሳና ድጋሜ ለአራተኛ ጊዜ ጥያቄ ላቅርብልሽ። አንድ ሰው በክርስቶስ ኢየሱስ አምኖ መልካም ፍሬን የማያፈራ ከሆነ የዘላለም ሕይወት ያገኛል ወይንስ አያገኝም?
አያገኝም።
አያገኝም። በጣም ጥሩ። ስለዚህ መልካም ፍሬ ሳያፈራ ማመኑ ብቻ የዘላለም ሕይወትን አያሰጠውም ማለት ነው። ተወዳጅ እህታችን አየሽ፣ የቤተ ክርስቲያናችንን በነገራችን ላይ ትምህርት ይሄ ነው።
እኔ እኮ እያልኩት ያለሁት
እሺ፣ አንቺ የምትይው
እያልኩት ያለሁት ማለት ነው ሲጀምር በክርስቶስ ኢየሱስ ማመን ማለት
እሺ
ማለት እንድትመልስልኝ ራሱ እፈልጋለሁ። ማመን ማለት ምን ማለት ነው? ራሱ
ማመን ነው።
አመንክ ማለት እኮ ኢየሱስ ክርስቶስን ተቀበልክ ነው አይደለ?
በክርስቶስ ኢየሱስ ማመን።
አዎ፣ ከዛ በኋላ መልካም ፍሬ ማፍራት እና መልካም ፍሬ አለማፍራት የሚባል ነገር አለ።
የእሱን ትምህርቶች or ደግሞ
ለምሳሌ አንቺ ኃጢአት አትሰሪም ኤሚ?
እኮ ኃጢአት እሰራለሁ፣ ግን እንዳልሰራ የሚያደርገኝ የኔ ጠንካራ መሆን ወይም
ኃጢአት የምትሰሪ ኤሚ ኦይ እኮ ኃጢአት እንድትሰሪ የሚያደርግሽ በክርስቶስ ኢየሱስ አለማመንሽ ነው እ
ማለት የእምነት የመሳሳት ነው፣ የመሳሳት ጉዳይ ነው።
በጣም ጥሩ። ስለዚህ አንድ ሰው በክርስቶስ ኢየሱስ አምኖ ለምሳሌ ግብረ ሰዶማዊ ቢሆን፣ ለምሳሌ በአሜሪካ ያለችው Lutheran Church official አድርጋ
ሊሆን አይችልም። ጭራሽ ግብረ ሰዶማዊ ሊሆን አይችልም እኮ በክርስቶስ ኢየሱስ ያመነ ሰው።
Okay፣ ተወዳጅታችን አንድ ጊዜ የምናገረው ነገር ተረት ተረት እንዳይመስል እኔ አንድ ማስረጃ ላሳይሽ፣ አንድ ማስረጃ ላሳይሽ። አንድ ጊዜ ቆይ፣ ይህንን ማስረጃ ተመልከቺውና ከዛ በኋላ እኔ አቆማለሁ። ሊሆን አይችልም እሱ ለማይሆን ነገር ጥብቅና መቆም ይባላል። Okay, anyway ስላሳይሽ እኔ okay፣ እሺ፣ ይሄ ክፍል ጎግል ላይ እንትኑን search ማድረግ ትችያለሽ። በጣም okay፣ already የታወቀ ዜና ስለሆነ እንዲሁ ላንብብልሽ። Evangelical Lutheran Church in America, largest Lutheran church body ሲጠራው በመጀመሪያ ምንድን ነው የሚለው? Evangelical ወንጌላዊ የሆነችው Lutheran Church in America, largest Lutheran church body in United States, allows for LGBTQ marriage and ordination of LGBTQ። ከዛ በመቀጠል እዚህ ጋር የደመቀው ምን ይላል መሰለሽ? ELCA policy states that ይላል። LGBTQ ማለትም የግብረ ሶዶማውያን individuals እያንዳንዳቸው ግለሰቦቹ are welcome and encouraged to become member፣ እያንዳንዳቸው ተቀባይነት አላቸው በቸርቿ። እናም ደግሞ የቸርቿ አባል ደግሞ እንዲሆኑም ደግሞ ይበረታታሉ። Okay፣ በጽሁፍ ብቻ እንደው እንዳለ ላለማሳየት ያክል ምናልባት ጠዋት አካባቢ ሳሳይ የነበረውን መረጃ ላሳይሽ፣ ሊሆን አይችልም ስላልሽን ማለት ነው። እሺ፣ ያው search ሲደረግ እንዲህ ብሎ ይመጣል። ታችን የሚ በደንብ እያይሽ እሺ። ያው ELCA policy states that LGBTQ individuals are welcome and encouraged ይላል። Okay፣ ወደ ዋናው ነጥብ ልለፍ። እሺ፣ ይሄ የምታየው በአሜሪካ ያለችው Lutheran Church ነው። Evangelical Lutheran Church የምትባለው፣ okay፣ ወንጌላዊ የምትባለው Lutheran Church ውስጥ ያሉ አገልጋዮች በአንገታቸው ላይ ያደረጉት scarf የ LGBTQ ነው፣ የግብረ ሰዶማውያን። እዚህ ጋር የምታያቸው ግብረ ሰዶማ የሆኑ አገልጋዮች ነው። ይሄ በአሁኑ ሰዓት ላይ የሆነ ነገር ነው። Okay፣ ይሄ ደግሞ በ church ውስጥ ያሉ አማኞች የተመሳሳይ ጾታ ጋብቻን እየፈጸሙ ነው የምታየው እህታችን የሚ። ይኸው በ church ውስጥ evangelical በምትባለው መጽሐፍ ቅዱስን ይዘው ማለት ነው ቃለ መሐላ ይፈጽማሉ። ይሄ በአሜሪካ ያለችው Lutheran Church፣ Evangelical Lutheran Church ተብላ የምትጠራው church ማለት ነው ግብረ ሰዶምን accept ታደርጋለች። በክርስቶስ ኢየሱስ ግን አምናለሁ ነው የምትለው። Church ቿ even ስሟ evangelical ነው። በክርስቶስ ኢየሱስ ነው ማምነው ብላ ነው የምታስተምረው። መሰረቴም ክርስቶስ ነው ብላ ታስተምራለች። ከዛስ ግብረ ሰዶምን ግን ትፈቅዳለች። Okay፣ ይኸው ተጨማሪ ነገሮችን ለማሳየት ብዬ ነው። ይኸው ተመሳሳይ ጥንዶች፣ ተመሳሳይ ጾታ ያላቸው ጥንዶች በቸርቿ ውስጥ ጋብቻን እየፈጸሙ ነው። ጋብቻን እየፈጸሙ ነው የሚያሳየው እዚህ ጋር። ሌላም ብዙ አለ፣ ብቻ ላለመልፋት ያክል ያው እዚህ ጋር የምታያቸው ትልልቅ በእድሜ ገፋ ያሉ ሰዎች በቸርቿ ውስጥ ጋብቻ ፈጽመው የሚያሳይ ምስል ነው። እሺ፣ ወደ ፍሬ ነገሩ እንመለስ። እናታችን የሚ፣ አንድ ሰው አሁን በድጋሚ የለም ስላልሽን እንዳለ አሳይተንሻል። በክርስቶስ ኢየሱስ አምኖ ግብረ ሰዶማዊ ቢሆን የዘላለም ሕይወት ያገኛል ወይስ በመጀመሪያ ጥያቄ መልሽልኝና ትገቢያለሽ፣ ችግር የለም። በክርስቶስ ኢየሱስ አምኖ መልካም ፍሬን ባያፈራ ወይም ደግሞ ልክ እንደዚህ ግብረ ሰዶማዊ ቢሆን የዘላለም ሕይወትን ያገኛል ወይስ አያገኝም? ኤሚ።
አንተ ለጠየከኝ ጥያቄ እንዲሁ ልመልስልህ እንጂ መጀመሪያ ማስረዳት የምፈልገው ነገር አለ። ይቅርታ አድርግልኝና ማለት ነው።
በመጀመሪያ መልሱ መልሽልኝ፣ ችግር የለም ትቀጥያለሽ።
እሺ፣ አያገኝም።
በቃ so የመጽሐፍ ቅዱሱ ትምህርት ይሄ ነው። አየሽ፣
አንዴ ግን አንተ ግን ያልከኝን አላመንኩበትም።
አትቸኩይ እንጂ ኤሚ።
አንዴ ልመለስ።
እሺ ተመለሺ። ወደ ምንድን ነው መመለስ የፈለግሽው?
እሺ፣ ማለት ከፍሬያቸው ታውቋቸዋላችሁ ይላል አይደለ? የኢየሱስ ክርስቶስ ተከታይ የሆኑትን።
በሚገባ።
ስለዚህ አሁን እነዚህ የኢየሱስ ክርስቶስ እነሱ ራሳቸውን የኢየሱስ ተከታዮች ነን ቢሉ እንኳን አንተ የኢየሱስ ክርስቶስ ተከታዮች ናቸው ብለህ ታምናለህ? ፍሬያቸው ያንን ያሳያል።
No፣ አንቺ እነሱ አይደሉም። አንቺም እኮ የኢየሱስ ክርስቶስ ተከታይ ነሽ ብዬ አላምንም። አንቺም ከፍሬሽ የኢየሱስ ክርስቶስ ተከታይ ነሽ ብዬ አላምንም።
እኮ
አሁን እሱን ለእኔ ታዩ ኤሚ፣ ቆይ፣ እሱ ለእኔ ታዩ።
Thank you እኮ እሺ፣ እኔን አትመነኝ፣ ግን እነሱን አሁን እያወራን ያለነው ስለ እነሱ ስለሆነ
ቆይ please፣ አንቺንም አላምንም። Please አዳምጪኝ። እነሱም አንቺም ለእኔ በአንድ መነጽር ነው ማያችሁ። ምንም ልዩነት የለውም። Already ክህደት ክህደት ነው።
ስለዚህ የኢየሱስ ክርስቶስ ተከታዮች አይደሉም አይደል?
ምንፍቅና ምንፍቅና ነው።
መልስልኛ።
አንቺም አይደለሽም እያልኩ እኔ ማምነው ያንን ነው እያልኩሽ ነው።
እሺ አይደለሁም።
አንቺም አይደለሽም።
እሺ እኔ አልሁን። እሺ ግን አይ አሁን እያወራን ያለነው ስለ እነሱ ነው።
አንድ ሰው ግን Please፣ እኔ በቃኝ።
እሺ
በቃ አመሰግናለሁ። ኤሚ ለማዳመጥ ፈቃደኛ አይደለሽም።
መጨረሻ አንዴ
እግዚአብሔር ያክብርልን።
ጥያቄን መልስ አልመለስክልኝማ ፈለግዬ።
ቆይ ስምሽ ማን ነው ግን?
እኔን ሳዳምጥክ ነው አይደል የቆየሁት እስካሁን ድረስ።
ቆይ ቆይ፣ እኔ እቀበልሻለሁ። ቆይ ስምሽ ግን ማን ነው? ይቅርታ አላወኩሽ ነበር።
እሺ ኤሚ ነኝ እኔ።
ኤሚ ነው ትክክለኛ ስምሽ?
ሙሉ ስሜን ነው ማወቅ ፈለግ? አይ አይደለም።
አረ ችግር የለም። ኤሚ ኤሚ ልጥራሽ፣ ችግር የለም፣ ችግር የለም፣ ችግር የለም። እሺ አንድ ሰው
አዎ ከፈለክ እነግርሃለሁ ትክክለኛ ስሜ።
አይ አስፈላጊያችን አይደለም። ዋናው ስጠራሽ አንቺ ብዬ ከምጠራ ብዬ ነው። አንድ ሰው በክርስቶስ
አንቺ በለኝ። አይ ወጣት ስለሆንኩ
በጣም ታዝጊ የለ እንዴ አንቺ? እሺ እርሶ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 10 ላይ፣ አንደኛ ቆሮንቶስ 6:10 ላይ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔር መንግስት አይወርሱም ይላል። በዚህ ትምህርት ታምኛለሽ?
አዎ አምናለሁ።
ሌቦች ምን አይወርሱም እያለ ነው? ሌቦች ምን አይወርሱም እያለ ነው?
የእግዚአብሔርን መንግስት አይወርሱም ይላል።
ጥሩ። በጌታ አምኖ አንድ ሰው ሌባ የሆነ ሰው አለ የለም?
እኔ ከራሴ እንግዲህ እንደነገርኩ ከራሴ ግኝት ወይም ደግሞ ከራሴ ጥናት የተረዳሁት ነገር የሰው ልጅ ጌታን አምናለሁ ካለ በድርጊቱ ነው፣ በፍሬው ነው እኔ የምመዝነው ማለት ነው።
የለም። አሜን። ምን ብዬ ጠየቅኩሽ?
ማለት
ምን ብዬ ጠየቅኩሽ?
ኢየሱስ ክርስቶስ እኮ ልባችንን ይመረምራል አይደል?
አሁን
አንተና እኔ እንደምናየው።
ምን ብዬ ጠየቅኩሽ አሚ?
የጠየከኝ ጥያቄ ሌባ ሆኖ ኢየሱስ ክርስቶስ የሚያምን የለም ወይ ነው ያልከኝ አይደል?
በጌታ አምኖ አንድ ሰው ሌባ የሆነ ሰው የለም? በመስሪያ ቤትም ይሁን በንግድ ቦታም ይሁን የሚያጭበረብር ፕሮቴስታንት የለም? በጌታ ያመነ?
የሚያጭበረብር ይኖራል እኮ እያልኩ ያለሁት እኮ ስለ ጌታ ጌታን ስለማመኑ እርግጠኛ አይደለም።
ጥያቄ አለ ወይም የለም? መልሱ አጭር ነው ጠየቅኩሽ። በጌታ አምናለሁ ብሎ
ፕሮቴስታንት ከሆነ አለ ወይ የምትለኝ ብሎ አዎ ሊኖር ይችላል ብሎ ግን ስለማለቱና እርግጠኛ ሆኖ እሱ ጌታን ስለመከተሉ
በጌታ አያምንም ቆይ ቆይ፣ ሌባ የሆነ ፕሮቴስታንት የለም?
አያምንም። አዎ ምክንያቱም በጌታ የሚያምኑትን በፍሬያቸው ነው የምንለያቸው ብለናላ።
ሌባ የሆነ ፕሮቴስታንት የለም? አሜን። እባክሽን በደንብ በትክክል
ፕሮቴስታንት ሁሉ እኮ ጌታን ያምናል እያልኩህ አይደለም።
አይደለም፣ በጌታ ያመነ ነው ያልኩሽ። በጌታ ያመነ ሆኖ ሌባ የሆነ ሰው አለ የለም?
እኮ ለፕሮቴስታንት ጥብቅና እየቆምኩኝ አይደለም ወንድሜ።
ታዩ እሱን። እሺ፣ ማንኛውም ሰው በጌታ እያመነ ሌባ የሆነ ሰው አለ የለም?
የለም።
በጌታ የሚያምን ሌባ የለም።
የለም።
አንቺ በጌታ ታምኛለሽ?
በጌታ ምን አለው? አዎ።
እሺ፣ ሌባ አይደለሽም አይደል?
አይደለውም። አዎ።
ገንዘብ አትወጂም? ገንዘብ አትመኝም?
ማደግ መበልጸግ እመኛለሁ።
ጥያቄ ጠየኩሽ፣ በቀጥታ መልሽልኝ። ገንዘብን የሚመኙ ይላል። ገንዘብ አትመኝም?
ገንዘብ መመኘት ማለት እኮ የሰውን ነው እንጂ የራሴንማ በራሴ በላቤ ለፍተህ ጥረህ ግረህ ኑር እኮ ነው የሚለው ቃሉ ራሱ።
የሰው ይላል እዚህ ጋር። ቆይ ቆይ፣ እኔ ጠየኩሽን፣ እኔ በቃሉ መሰረት ነው።
ጥረህ ግረህ ስትኖር ደግሞ ገንዘብን ታገኛለህ።
ገንዘብን የሚመኙ ይላል። ኧረ አሚ እባክሽን
ታዲያ ገንዘብን የሚመኙ ሲል ታዲያ የለፋበትን ገንዘብ ነው እንጂ ማለት ጌታ
ገንዘብን አዳምጪኝ። አልጠየኩሽም። የወር ደመወዝሽን አልጠየኩሽም። ገንዘብን የሚመኙ፣ አንቺ ብዙ ገንዘብ አትመኝም? የሆነ ነገር ገንዘብ ቢፈስልሽ አትመኝም?
እመኛለሁ፣ ግን ለፍቼ ያገኘሁትን ነው እንጂ ከሰው የሰረኩትን ወይም ደግሞ በሆነ በ evil መንገድ ያገኘሁትን አይደለማ።
ሰርቀሻል አላልኩም። ኧረ አሚ፣ ኧረ እባክሽን የምትጠይቂውን ጥያቄ በቀጥታ መልሺ። እኔ ከሰርቀሽ ያመጣሽውን ነው ከሰው የተመኘሽ አላልኩሽም። እኔ መጽሐፍ ቅዱስ ጥቅስ እኮ ነው ያነበብኩልሽ ያለሁት፣ ቃል በቃል እያነበብኩልሽ ያለሁት አንደኛ ቆሮንቶስ 6:10 ላይ ያለውን ነው። ወይም ሌቦች ወይም ገንዘብን
እዛ ላይ ያለው ቃል የሚለው ለማን ነው የሚለው ነው። Context ኡን እኮ ነው ማየት ያለብን አይደል እንዴ?
ለእኛ እኮ ነው ለእኛ ነው እኮ የተነገረኝ።
ይኸው ቁጥር 1 ጀምረሽ ብታነቢ
እኮ ሌቦች ሲል ታዲያ ሁሉንም ሌቦች፣ ሁላችንም ሌቦች ነን?
ቆያሜ ቆያሜ፣ ይሄ አንደኛ ቆሮንቶስ 6:1 ላይ ከእናንተ አንዱ ከባልንጀራው ጋር ሙግት ቢኖረው፣ ከእናንተ አንዱ ሲለው ካመኑት ነው ካላመኑት ነው?
ካመኑት ነው እንጂ።
ጥሩ። ስለዚህ የሚያወራው ይሄ ስላመኑት ሰዎች ነው። ሙግት ቢኖረው በቅዱሳን ፊት በመፋረድ ፈንታ በአመፀኞች ፊት ሊፋረድ አይዳፈራልን? ያ ማለት እናንተ መካከል እንደው ጥል ቢኖር በቤተ ክርስቲያን አባቶች በመንፈሳዊ ሰዎች ፍቱት እንጂ ሄዳችሁ አመፀኞች ያላመኑ ሰዎች ከሄዳችሁ ለምን ትካሰሳላችሁ? ለማለት። ከዛ ዝቅ ብሎ ቅዱሳን በዓለም እንዲፈርዱ አታውቁምን ይላል።
እውነት ነው።
በዓለምስ ላይ ብትፈርዱ ከሁሉ ይልቅ ትንሽ ስለሚሆን ነገር ልትፈርዱ አትበቁምን እያለ ይመጣል። ስለዚህ ስለሚያወራው ስለ አማኝ ነው። ስለማን ነው የሚያወራው? አውዱ ላልሽኝ ይኸው አመጣሁልሽ። አሁን ወደኋላ እንዳትመልሽኝ። ወይም ሌቦች ወይም ገንዘብን የሚመኙ፣ ገንዘብን አትመኝም?
አይ፣ አውዱን አይደለም እኮ ያልኩ፣ እና እነዚህ ያመኑት ሁሉ ሌቦች ናቸው ወይ ነው እኮ እያልኩ ያለሁት።
ወጣኝ እኔ።
እኮ ገንዘብም የሚመኙ የሚለው ለሁሉም አይደለም ነው።
እንደዚህ የሚያደርጉ ነው። ይኸውልሽ እኔ እኮ እንደዚህ ለሁሉም አላልኩም።
ለሁሉም አማኞች አይደለም።
እኔ ይኸውልሽ ሌባ ሁሉም ሰው አላልኩም።
ገንዘብንም አትመኙ አይደለም እኮ የሚለው።
አያሚ እንዴት ነው ግን የምትግባቢው ከሰው ጋር? ግን እኔ የምጠይቅሽ ጠይቂና ምንድን ነው ግን ከምን ጋር እኔ ሁሉም ሰው ሌባ ነው አላልኩም። ሁሉም አማኝ
አንተ እኮ ሲጀምር ከቅድም ጀምሮም እኮ እያዳመጥኩት እኮ ነው ዘማርያም፣ አንተ ያልከውን ብቻ ነው ሰው እንዲቀበል የምትፈልገው።
አልኩኝ። እንደዛ ምኑ ጋር ነው እንደዛ ያልኩሽ? እኔ የምቀበለው ብቻ ቤቱ ጋር ተቀበል።
ከልጁ ጋር ቅድም ስትነጋገርም በቃ አንተ በቃ ያልከውን እኔን እያዳመጥከኝ አይደለም ሲጀምር ማለት ነው።
ምን ላዳምጥሽ እስቲ ንገሪኝ።
እኮ እዚህ ጋር የተጠቀሰው ወይ ሌቦች ወይም ደግሞ ገንዘብን የሚመኙ ወይም ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች ይላል አይደለ? ሁሉም ያመኑት ታዲያ ነጣቂዎች ናቸው ይላል እዚህ ጋር።
እሺ ቀጥይ። እኔ እንደዛ ብያለሁ?
እኮ። ስለዚህ ገንዘብን የሚመኙትም ሁሉም አይደሉም። ገንዘብን የሚመኙት የሚለው context የተሰጠው እዚህ ጋር positive way ሳይሆን negative way አለ አይደለ? ከሌቦች ጋር የፈረጀው ገንዘብ መመኘት የራስህ ያልሆነን ነገር ከመመኘት ጋር የተያያዘ ነው ለእኔ ማለት ነው።
እኔ ታዲያ ምን አልኩኝ? እኔ እኮ ያነሳሁት እኮ ይሄንን ነው እኮ። አንቺ እኮ አታዳምጠኝም አታዳምጠኝም አልሽኝ እንጂ ይሄ እኮ አዳመጥኩሽ።
እኮ የራሴ የሆነን ነገር ነው እንጂ የራሴ የሆነን ገንዘብ ወይም በራሴ መንገድ ያመጣሁትን ገንዘብ መመኘት ኃጢአት አይደለም እያልኩክ ነው።
ምን አዲስ ነገር አወራሁ?
እኔ ደግሞ
መጽሐፍ ቅዱስ የራሳችንን የሆነን ገንዘብ የወር ደሞዛችንን ብንቀበል ኃጢአት ነው እንዴ?
እኮ አይደለም፣ ኃጢአት አይደለም።
የወር ደሞዝ መቼ ነው የሚወጣው?
እሱን እኮ ነው እያልኩ ያለሁት።
አይ የወር ደሞዛችን መቼ እንደሚወጣ እኮ ብንጠብቅ ኃጢአት አይደለም አይደለ?
እኮ ያንን ያ ማለት ያ still ገንዘብን መመኘት ነው አይደል?
ግን እሱ አይደለም። ስለዚህ ቆይ፣ ገንዘብን የሚመኙ ሲል ገንዘብን የሚመኙ ያለፋንበትን ያልሰራንበትን ሀብትን መኪና ሊሆን ይችላል፣ ንብረት ሊሆን ይችላል፣ ማንኛውም ነገር መመኘትን ነው አይደለ?
Thank you.
አንቺ አትመኝም?
Of course ያለፈውበትን አልመኝም በእውነት።
ጨርሷት። እሺ ሰካራም አይደለሽም አይደል?
በጭራሽ።
ወይም ተሳዳቢዎች ተሳድበሽ አታውቂም?
ተሳድቤ አውቃለሁኝ፣ ግን ያው በምድር እስካለህ ድረስ የሚገዳደርክ አለ አይደለ?
ግን ተሳዳቢዎች ምን አይሉም እያለ ነው።
ለዛ ደግሞ ጸጋው ብቻ ነው መድኃኒት።
ቆይ አትሩጫ አሚ፣ ርዕስ አትልቀቂ። የምናወራው ርዕስ አትልቀቂ። የጠየኩሽ ጥያቄ ምንድነው መድኃኒቱ፣ ምንድነው መፍትሄው? አላወራንም፣ እዛ ላይ አልደረስንም። ያልተባለውን ነገር የጠየቅሽ ማምለጫ አትፈልጊ። ቀጥታ ጠይቅ፣ በቃ ተመልሺ።
ኧረ አላመልጥም።
አሁን አንቺ ርዕስ እየዘለልሽ ትሄጂና የምትፈልገውን መልስ ነው የምመልሰው ትይኛለሽ።
ወዴት አመልጣለሁ?
መች ጠየቅኩሽ እንደዛ? መፍትሄው ምንድነው ብዬ ጠይቄሻለሁ። ለምን ወይስ ሰው ማዛግ ፈልገሽ ነው?
ያው አብሮ የሚሄድ ነገር ስለሆነ ኧረ እኔ ለምን አዝጋለሁ?
ስትጠየቂ ታወሪያለሽ። አሁን ጥያቄና መልስ ነው። እሺ ተሳዳቢ ነሽ አይደለ?
ተሳዳቢ አይደለሁም፣ ግን ተሳድቤ አውቃለሁኝ። ተሳዳቢ የሚል ግን ስያሜ የለኝም።
እሺ ተሳዳቢ ሰው ምን አይወርስም?
የእግዚአብሔርን መንግስት አይወርስም።
አምኗል አላመነም? ያ ተሳዳቢው?
አምኗል።
አምኖ ተሳድቦ ግን ምን አይወርስም እያለ ነው።
አሀ፣ እስከ ዘላለሙ አይወርስም እኮ አይደለም። ብዙ means ኦች አሉ ወደዛ የምትመለስባቸው።
ምን እያለ ነው? አይ ከተመለሰማ ንስሐማ ሌባም ቢሆን ገንዘብ የሚመኝም ቢሆን ሰካራም ቢሆን እኮ በንስሐማ ይቻላል። ግን አንድ ሰው አማኝ ነኝ እያለ ግን ተሳዳቢ ቢሆን ይወርሳል አይወርስም?
ምን አልከኝ?
ተሳዳቢ ሆኖ ቢቀጥል ይወርሳል አይወርስም?
ምንም አይነት ንስሐ ሳይገባ ከሆነ አይወርስም።
ቆይ ቆይ፣ ይሄ ሰው ተሳዳቢው ሰው ስለተሳደበ እምነት የለውም ያሰኛል?
እምነት የለውም አያሰኝም። እውነቱን ለመናገር
አንቺ ቅድም ምን አልሽን? አንድ ሰው ይሄን ኃጢአት የሚሰራው ቀድሞውኑ ባያምን ነው አልሽ። ቅድም ፈለገ ሲጠቅስልሽ እነዚህ ግብረ ሰዶማውያን እንደዚህ የሚያደርጉ አካላት አሉ፣ እንደዚህ የሚያደርጉ ይወርሳሉ ሲልሽ አይ ቀድሞ እኮ ሳላመኑ ነው አልሽ።
አላ
ቀድሞ ግን ደግሞ ቆይ ይሄ ደግሞ ቀድሞ ደግሞ ያመኑ ሰዎች ደግሞ የሚሳደቡ ደግሞ አሉ።
ማለት የእምነቱ መጠን ያጠራጥረኛል ብዬ ካለ
ጥሩ ጥሩ። እሺ አሁን ደግሞ ጠየቅኩሽ።
አሁን ግብረ ሰዶማዊነትን እኮ ከስድብ ጋር ልናወዳድረው አንችልም በመሰረቱ ማለት ነው።
እምነት ኖሮት አይወዳደርም። እሱ አይወዳደርም። እሱ አይወዳደርም። ይወዳደራል አይደለም ያልኩሽ፣ ኃጢአቱን አሁን እያየን ያለ ነው።
አዎ
የክብደቱን መጠን ሳይሆን ኃጢአቱን ስናነጻጽረው አንድ ሰው በዛ ውስጥም ሆኖ ጌታን አምናለሁ የሚል ሰው ይኖራል። ጌታን አምናለሁ፣ እግዚአብሔርን አምናለሁ የሚል ሰው ይኖራል። እያልን ያለ ነው ግን ይሄ ተሳዳቢ ሰው ወደ እዚህ ስመጣ ተሳዳቢ የሆነ ሰው እሺ፣ እሺ አውሪሽ አንተ ብቻ አውራ ልትን ስለሆነ አውሪ፣ ከምትከስሽኝ አውሪ።
እኮ ይሄ እኮ እሺ thank you። እሺ ልልህ የፈለግኩት እኮ እንደነገርኩ ከፍሬያቸው የምንለያቸው ሰዎች አሉ አይደለ? ተሳዳቢ ሰው ምናልባት እንዳልከኝ የእግዚአብሔርን መንግስት ወይም ደግሞ መጽሐፍ ቅዱስ እንደሚለው የእግዚአብሔርን መንግስት ላይወርስ ይችላል፣ አይወርስምም ይላል።
ላይወርስ ይችላል አይደለም። ቆይ ቆይ፣ አትፍሪው።
ነገር ግን ግብረ ሶዶማዊ ግን አዎ ይላል ብዬ ያለው መጽሐፍ ቅዱስ ይላል እኮ።
ጥቅሱን ለመጽሐፍ ቅዱስ ቃል ታማኝ ሁኚ። ቆይ ቆይ ቆይ፣ ወደዛ ርዕስ አትሂጂ። አልጠይቅሽም። ቆይ ስታነቢ ይኸውልሽ፣ ቆይ አሚ ላስተካክልሽ። እኔ አሁን ማስቆምሽ እኮ ተጨማሪ ነገር ስትጨምሪብኝ ነው። ላይወርስ ይችላል ይችላል አይላም አትበይ የሚለው ቃል በቃል የእግዚአብሔር መንግስት አይወርስም ነው።
ይቅርታ። እሺ ለቃል አጠቃቀሜ ይቅርታ ይላል።
በቃ ቃሉን ቃል በቃል ሁለተኛ
ያው ማለት ቅድመ ሁኔታዎች ስላሉ እኮ ነው። ቅድመ ለዛ ነው ምናልባት ያልኩ ቅድመ ሁኔታዎች ምክንያቱም ንስሐ መግባት
ቆይ ቆይ ንስሐ ከተመለሰ ይኸውልሽ ይኸውልሽ አሁን የእኛ ጥያቄ ይኸውልሽ ንስሐ ቢገባም አይመለስም ብዬ ብጠይቅሽ ኧረ ብለሽ ትከራከርኛለሽ። እኔ አሁን እንደዛ አላነሳውም። ያላነሳነው ርዕስ አትድገሚው። አሁን ርዕሱን ብቻ ጠብቀሽ ለርዕሱ ታማኝ ሆነሽ መልሺ። ንስሐ ቢገባ ይድናል አይድንም? ንስሐማ ለምን አይድንም? ንስሐ መግባቱ እኮ ጥቅሙ እኮ ይሄ ነው። ንስሐ ግቡ እኮ የሚለው ለዚህ ነው። እኔ እያልኩሽ ያለሁት ግን አንድ ሰው ግን የእምነት ሰው ሆኖ ኃጢአት ሊሰራ አይችልም?
የእምነት ሰው ሆኖ ኃጢአትማ ሊሰራ ይችላል። እንደዛ ካልሆነማ እንዴት ሰው እኮ አትባልም፣ መልአክ ነው እንጂ የምትሆነው።
ጥሩ። ስለዚህ የእምነት ሰው ሆኖ እሺ፣ ታዲያ ኃጢአት ሰርቶ ይህን ሰርቶ ቆይ ቆይ አይ ቆይ አሜ ቆይ
ግን ያንን እንዳታደርግ በተቻለ አቅም ጸጋው ይረዳሃል ነው።
ንስሐ ባይገባስ ያ ሰው ይድናል?
አይ አይድንም።
ስለዚህ አንድ ሰው አማኝ ሆኖ እምነት ኖሮት በክርስቶስ አምኖ ኃጢአት ይሰራል ወይስ አይሰራም? በዚህ ጥቅስ መሰረት
አሁን እሱ የሰጠኝ ምሳሌ ማለት ነው።
እኔ የሰጠውሽን ከኔ ጋር አውሪ፣ ከኔ ጋር አውሪ፣ ከኔ ጋር አውሪ።
ይሄ ገብረ ሰዶም እሺ፣ አይ ያችኛዋን የተናገርኩበት means ለዛኛው context ነው።
እኔ የሰጠውሽን ከኔ ጋር አውሪ። ቆይ ታዩ። እሺ አሁን ለዚህኛው መልሽልኝ። እኔ አሁን ለጠየኩሽ ጥያቄ አንድ ሰው አማኝ ሆኖ ኃጢአት ይሰራል ወይስ አይሰራም?
እሺ ይሰራል፣ ግን የኃጢአቱ አይነት ይለያያል።
አምኗል አላመነም? ያ ሰው ቆይ ኃጢአቱን ተይው። አምኗል አላመነም? ያ ሰው
በኢየሱስ ክርስቶስ አምኗል።
አምኖ ኃጢአት ይሰራል አይሰራም?
ኃጢአት ሊሰራ ይችላል፣ ግን የኃጢአት አይነት ይለያያል ነው።
ገባኝ እኮ አይነቱን አላወራንም። አሚ ኧረ እባክሽን እኔ ያው ያወራሁሽ ዘረዘርኩሽ። ሌቦች፣ ገንዘብን የሚመኙት፣ ሰካራሞች፣ ተሳዳቢዎች እነዚህ ብቻ ናቸው እያልን አይደለም። እዚህ የጠቀሳቸው መጽሐፍ ቅዱስ የጠቀሳቸው እነዚህን አሁን እዚህ ስናነበው እንደዚህ የሚያደርጉ ምን አይሉም የእግዚአብሔር መንግስትን አይወርሱም ይላል። አሁን መቼስ ሌባ ሃይማኖት አይለይም አይደለ? ኦርቶዶክስም ይሆናል፣ ፕሮቴስታንት ይሆናል፣ ሙስሊም ይሆናል፣ ሌባ አለ። የትኛውም ቤተ እምነት ሌባ አለ። መቼስ የፕሮቴስታንት ሌባ አለ እንደማንል የኦርቶዶክስ ሌባ አለ እንደማንል እርግጠኞች ነን አይደለ?
እውነት እውነት ነው።
የሚሰክር ኦርቶዶክስም አለ፣ የሚሰክር ፕሮቴስታንትም አለ። የሚሳደብ ፕሮቴስታንት አለ፣ የሚሳደብ ኦርቶዶክስ አለ። የሚናጠቅ ኦርቶዶክስ አለ፣ የሚናጠቅ ፕሮቴስታንት አለ። ግለሰቦች ማለት ነው። እንደዚህ የሚያደርጉ ሁኔታ አይወርሱም እያለ ነው አሚ።
እሺ ወደ ቀደመው ነገር እንመለስ። አሁን ዋናው ሀሳባችን እሱ ነው።
እንዴ አሁን አምነሽበት ነው ሳታምኚበት ነው የጥቅሳውን እየሸሸሽው ያለሽው?
አልሸሸውም። ኧረ ምንም የምሸሸው ነገር የለም እኮ ግን አንተ በቃ እሺ
ስለዚህ ይህን የሚያደርግ ሰው ኃጢአት ያደርጋል አያደርግም?
ቴዲ ከይቅርታ ጋር ግን ኤሚ የፕሮቴስታንቱንም መሰረታዊ ትምህርት በሚገባ አልተማረችም፣ አልተማርሽም።
ያደርጋል።
ሰው ጠንቅቃ ልትመልሱ አትችልም። Even እያለፈችው ያለችውን የመጽሐፍ ቅዱስ ራሱ ሀሳብ ምንም እየተረዳችው አይደለም። አሁን እሷ just የኦርቶዶክስ ተዋሕዶ ቤተክርስቲያንን ትምህርት እቃወማለሁ የሚለው ሀሳብ ብቻ ነው እንጂ በውስጡ ያለው even መጽሐፍ ቅዱሱ ክፍል ምን እያለ ነው?
አይ።
ለምን እያወራ ነው? No, no, no፣ እውቀቱ የለሽም እህታችን። መሰረታዊ ትምህርቱን አልተማርሽም።
ከዛ በታች ያለውን እኮ ፈለገ ከዛ በታች ያለውን ሀሳብ ብታነበው ራሱ እኮ በቃ በቂ ነው።
የፕሮቴስታንት ትምህርት አዲስ አማኝ ነሽ አይደል? አዲስ አማኝ ነሽ አይደል? አዲስ ፕሮቴስታንት ነሽ አይደል? ኤሚ አይደል?
ይኸውልህ ፈለገ፣
አዲስ ፕሮቴስታንት ነሽ አይደል?
እሱን እኮ አሁን ነግሬሃለሁ። አሁን ስለ አዲስነትና ስለ እንትንነት ሳይሆን እኔ
በቃ አዲስ ፕሮቴስታንት Please አዳምጪኝ please፣ አንድ ጊዜ። አዲስ ፕሮቴስታንት ከሆንሽ ብትቺ ቢያንስ ሌላ ጊዜ ከኛ ጋር ከመውራትሽ በፊት መሰረቴ የሚባል የፕሮቴስታንቱን የነገረ ድነት ትምህርት ቢያንስ ከአንቺ የተሻሉትን ጠይቀሽ ተምረሽ ብትመጪ አሪፍ ነው። አለበለዚያ ምን ይሆናል መሰለሽ?
ለምን fail ያደረገው የቱ ጋር ነው?
ፍየል ከመድረሱ ይሆናል።
እኔ እያወራሁልህ ያለሁት ነገር fail ያደረገው የቱ ጋር ነው ነው?
ምናሽ? Everywhere፣ ምንም የትኛውንም የመጽሐፍ ቅዱስ even ፕሮቴስታንቶቹ
እስቲ ለምሳሌ
አሚ ምኑን መለስሽው?
በጣም Everywhere አሉ፣ ሁሉም ቦታ ላይ ኤሚ እና ቴዲ እኔ ቢበቃት ባይ ነኝ።
ከተጠየቀው ጥያቄ እኮ ከተጠየቀው ጥያቄ እኮ አሚ እኮ ይበቃታል። አይ አሚ የመጨረሻ ከጠየቁሽ ጥያቄ ምኑን መለስሽው? ከጠየቁሽ ጥያቄ ምኑን መለስሽው? አንቺ ምን መለስሽ? አሁን አንቺ
ምንድን ነው ጠይቀኸኝ ያልመለስኩልህ? ምንድን ነው ጠይቀኸኝ ያልመለስኩልህ?
ምን መለስሽና? ምን አልመለስኩልም ሳይሆን ምኑን መለስሽና አንቺ ምንም ጥያቄ አልጠየኩሽም።
እስቲ ምን ጠየቅከኝ? ምን እኮ ያልመለስኩልህ የቱ ጋር ነው ነው እኮ።
ቴዲ ቴዲ።
ቆይ ቆይ አሚ፣ እኔ ስጠይቅሽ ቅድም እነዚህ ቆይ ፈለጌ ቆይ ቆይ፣ 1 ደቂቃ 2 ደቂቃ ብቻ ስጠንና ማጠቃለያ ልስጣት።
እኔ አውቆ የተኛ ቢቀሰቅሱት አይሰማም እኮ ነው ነገሩ። እንደው
እንደው አይ ገና እየገባሁበት ስለሆነ እያለች ስለሆነ ድንገት ለመዳኗ ምክንያት ከሆነ ምናልባት ብዬ ነው። ገና እየገባሁበት ስለሆነ ምናልባት አሚ ባጭሩ እውነተኛ ወንጌል ቆይ ቆይ
አሁን ስታነብልኝ የነበረውን ጥቅስ ከሱ በታች ያለው እኮ የሁሉም ነገር መደምደሚያ መሆን ይችላል።
ምኑን?
አሁን ስታነብልኝ የነበረውን ገጽ አውጣውና ከሱ በታች ያለውን አንብብልኝ።
የምን መደምደሚያ? ምን ይላል? እሺ ምን ይላል? እሱ
የዘላለም ወይም የእግዚአብሔር መንግስት የሚለውን ማለት ነው።
ይሄንን ምን አደረግሽው? ይሄን ምን አደረግሽው?
እዛው ወደ ታች አዎ።
ይሄን ጥቅስ ምን አደረግሽው? አይ ይሄን ጥቅስ ምን አደረግሽው?
11 ላይ ግባ። ከአስራ አንድ ላይ ግባ እንዴ።
እሺ ምን አለ? አነበብ ገባው።
እሺ አንብበው።
እሺ፣ ከእናንተም አንዳንዶች እንደነዚህ ነበራችሁ እንደዚህ ነበራችሁ፣ ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላል።
ከእናንተም አንዳንዶቹ ተቀድሳችኋል፣ ጸድቃችኋል። በቃ ይሄው ነው።
ስለዚህም ነጣቂና ሌባ ሁኑ እያለ ነው።
ነበራችሁ እኮ ነው የሚለው።
አይ ነበራችሁ፣ ምንም ጥያቄ የለውም እኮ።
ነበራችሁ እኮ እና ታዲያ እና ምን አሁን የጠየቁሽን ጥያቄ ውድቅ ያደርገዋል?
በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል። በቃ በሱ ነው እኮ አልኩህ እኮ፣ ጸጋው ነው፣ የሱ ጸጋ ብቻ ነው እኛን ማጠብ የሚችለው፣ ማጽደቅ የሚችለው፣ እኛ ስለተጠበቅን አይደለም ነው እያልኩ ያለሁት።
እኔ ምን ብዬ ጠየቅኩሽ?
አምነክ በጸጋው ነው የምትድነው እንጂ ህግን ስለጠበቅ አይደለም የምትድነው እኮ።
እኔ ምን ብዬ ጠይቄሽ ነው አሁን አንቺ እንደዚህ መለስሽልኝ?
ሌላ
ህግን መጠበቅ አንዱ
ስለዚህ እንስረቅ፣ ስለዚህ እንስረቅ፣ ስለዚህ እንስረቅ።
Jesus.
ምን ሆነሻል ግን አሚ? እንስረቅ። ስለዚህ
ምን ሆነህ ነው?
ዞሮብሻል እንዴ?
አትስረቅ።
እና ታዲያ ምን አለን እኛ ታዲያ?
የምትፈልገውን ብቻ ነው እያወራህ ያለው።
አንቺ በይ አሚ ደህና ሁኝ እሺ። እግዚአብሔር ከአንቺ ጋር ይሁን።
ከይቅርታ ጋር ቴዲ፣ ኤሚ እህታችን በጌታ ፍቅር በወንድምነት ነው የምነግርሽ።
ወይ ወይ
አዲስ አማኝ ነሽ አይደለ?
እሺ።
ፍየል ከመድረሷ ቅጠል መበጠሷ ይባላል እና አዲስ አማኝ ከሆንሽ ቢቻል የፕሮቴስታንት መሰረታዊ ትምህርቶች ቁጭ ብለሽ በደንብ ብትማሪያቸው፣ በመጀመሪያ ብትረጃቸው ለአንቺ ይጠቅሙሻል። አንቺ አሁን ገና ምንም ሀሳቡን አታውቂውም። በቃ ምን ምን ብለው ያስተምሩ ምንም አይነት መሰረታዊ እውቀት የለሽም።
እሱን እኮ እኔ ነኝ የነገርኩህ፣ አንተ አይደለህም እኮ።
መሰረታዊ እውቀት ሲኖርሽ ኤሚ እኮ ስትነግሪን እኮ ሰማው። ከዛ በኋላ ደግሞ ከውይይትሽም ተረዳን ማለት ምንም እንደማታውቂ ከውይይት አሁን ከኛ ጋር አምስቱን ሶሎች ታውቂያቸዋለሽ ኤሚ? አንድ ሁሉም ፕሮቴስታንት በአምስቱ ሶሎች ያምናል። አምስቱን ሶሎች ታውቂያቸዋለሽ?
አዎ አውቃቸዋለሁ።
እስኪ ምን ምንድን ናቸው? እስኪ ንገሪኝ። አምስቱ ሶሎች።
ለምሳሌ አሁን እኔ እያልኩህ እንዳለሁት እምነት ብቻውን ያድናል ይላል እኮ።
አምስቱን ሶሎች እንዳለ ንገሪኝ። ምሳሌ ሳይሆን አምስቱ ሶሎች። እሺ፣ እምነት ብቻ። እሺ፣
መጽሐፍ ቅዱስ ብቻ፣
እሺ፣
እንደገና በጸጋው ብቻ ነው ምንድነው?
እሺ፣
እና ሌሎችም ሁለት ሌሎች ነገሮች አንድ ላይ ተጨምሮ ማለት ነው።
ምንድን ናቸው ሌሎቹ? ሌሎቹ ምንድን ናቸው? እሺ anyways መሰረታዊ የሆነ የፕሮቴስታንት እምነትን አታውቂም። ስለዚህ ለሌላው ጊዜ ራስሽን መሰረታዊ በሆኑ እውቀቶች ሳታንጪ መልስ ለመመለስ please request አትላኪ። ለመማር ከሆነ ግን በዚህ behavior እንዳትመጪ ኤሚ፣ እንድትማሪ እንፈልጋለን። በደንብ አዳምጪ። እንድትማሪ እንፈልጋለን ኤሚ። ለመማር ስትመጪ ግን በዚህ behavior አትምጪ። አላደለ ዝም ብሎ ለመጨቃጨቅ፣ ዝም ብሎ ለመቃወም ምናምን ሳይሆን Please፣ አረ reject እያደረኩሽ አይደለም ወንድሜ፣ ምክር እየሰጠሁሽ ነው።
ሁሉንም እንደዚህ ነው reject የምታደርጉት እናንተ?
Reject አደረጋችሁኝም አትበይ። እውነት እውነቱ ሀቅ አቁማ ሲነገርሽ
ዲያቆን ነኝ ብለው የመጣውንም reject አደረጋችሁ። እሺ እኔንም ምንም አላውቅም ያልኳትንም ሴት Reject አደረጋችሁ።
አይ ችግር ምንም ነኝ ብሎ ይምጣ፣ አዳምጪኝ። እሱ ራሱን ችሎ please የምን ምስክሯ ምንድናት ይባላል። አሁን ስለሱ ታዩ፣ አንቺ ለሱ ምስክር አትሆኝም። በዚህ behavior ግን ለመማር ከሆነ በዚህ ጸባይ
እኮ የራሳችሁን ባህሪ መጀመሪያ እስቲ እኔ ምን እያረኩ ነው የሚለውን ነገር ያው እስቲ
እታች ውረጂ፣ በቃ በይ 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 በይ፣ እታች ውረጂ። የመንደር ወሬ ለማውራት ከሆነ የመጣሽው just ታች ውረጂ። እንደዚህ ነገር አይመቸኝም።
ይሰማል ድምፄ ዲያቆን?
ይሰማል brother።
እኔ አንተ አትታየኝም ፈለገ እና በጣም ነው ደስ ያለኝ።
ምን ለማለት ፈልገህ ነው?
አንተ ፊት አለማየት በራሱ በጣም አስደሳች ነገር ነው እና እንደው ባታስወርዳት ደስ ይለኝ ነበር። አንድ ነገር እንትን ለማለት በእርግጥ ትዕግስት ማን ጋር ነው ድምፅ ያለው? ፈለገ አንተ ጋር ድምፅ አለ መሰለኝ።
በፍጹም።
እና በዚህ አጋጣሚ አንድ ቪዲዮ ሰርቼ ነው የመጣሁት እና ሐሙስ ከምሽቱ 2 ሰዓት በወንድማችን አቡ ቤት እውነተኛ አምላክ ማን ነው የሚለው መጽሐፍ የምርቃት ፕሮግራም ስላለ ሁላችሁም ያንን ቪዲዮ እየተመለከታችሁ share እያደረጋችሁ ሐሙስ ከምሽቱ 2 ሰዓት እንገኝ የሚለውን መልእክት ከወዲሁ ለማስተላለፍ ነው። ግን አንዳንድ ነገሮችን ሳትወጣ ለማውራት የፈለግኩት የነበረው ነገር ምንድን ነው? ቅድም ዲያቆን ዘማርያም እያስረዳ ነበረ እና ፕሮቴስታንቱ እንደምታውቁት ቀላል አይደለም። መቼስ እኔ ዲያቆን ዘማርያም እያለ ይህን ነገር መናገር አልችልም። እውነቱን ለመናገር በጣም በጣም የራሳቸውን ትምህርት ከማስተማር ይልቅ ቤተ ክርስቲያኒቷን የማይሆን ትምህርት እንዳላት አድርጎ መናገሩ ላይ ነው ትኩረት የሚያደርጉት እና አብዛኞቹንም ደግሞ ወደ ራሳቸው የሚያመጧቸው የእነሱን ትምህርት ነግረዋቸው አይደለም። የእነሱን ትምህርት ነግረዋቸው አይደለም። ምንድን ነው ዋናው ጉዳይ? የእኛን መጥፎ ነገር በማስረዳት ኦርቶዶክሳውያን መዳን እነሱ ለመዳን ድንጋይ ተሸክመው ተራራ ወጥተው ቁልቁለት ወርደው ነው የሚያምኑት። ግን መጽሐፍ ቅዱስ ደግሞ እንዲያው በጸጋው ጸድቃችኋል፣ በሕግ ስራ አይደለም ይላል። ኦርቶዶክሶች ግን እንደምታያቸው ይህንን እያደረጉ እያደረጉ እንደዚህ የሚል አይነት ትምህርት ነው የሚሰጣቸው እነዛ ሰዎች። እኛ ጋር ሲመጡ ከእንደነዚህ አይነት ነገሮች ጋር ነው የሚመጡት። እንደኔ ምንጊዜም clear አድርገን ማስቀመጥ ያለብን ቤተክርስቲያን ያላት የመዳን ትምህርት ፕሮቴስታንቱ ለእነሱ የነገሯቸውን ሳይሆን ሀቁን ቤተክርስቲያን የምታስተምረውን አስቀድመን የምንነግራቸው በጣም I think ትንሽ በር ከፋች ነው ብዬ አምናለሁ። ለምሳሌ ቅድም ዲያቆን ዘማርያም ጀምሮታል፣ እያስረዳ ነበረ። እኛም መዳንን የምንጀምረው በጸጋ ነው። የጸጋ ስጦታ ነው፣ የእግዚአብሔር የጸጋ ስጦታ ነው እንጂ የሰዎች እጅ ያለበት አይደለም። እሱን አጥርተን ለይተን ካስቀመጥንላቸው በኋላ ቀጣይ ላይ እኛ ድህነት መፈጸም በሚለው ህይወት ውስጥ ከቅዱሳን ህብረት ጋር በምናደርገው ህይወት ውስጥ ክርስቶስን በመምሰል በማደግ በምናደርገው ህይወት ውስጥ እነሱ አዛብቶ የነገሯቸውን ነገር እኛ አስተካክለን መናገር አለብን ብዬ አስባለሁ። ግን አስረግጠን ጌታ ኢየሱስ ክርስቶስ የሰራውን የማዳን ስራ በሚስጥራት በኩል እንዲያው በጸጋ እንደምንቀበል ግን በደንብ አስፍረን ልንነግራቸው ይገባል። አሁን ይሄ ታጥባችኋል፣ ተቀድሳችኋል፣ ተለይታችኋል እያለ የሚናገራቸውን ጳውሎስ እነዛን ነገሮች ቅድስናው፣ መታጠቡ፣ መለየቱ ከምን አንጻር የመጣን የሚለውን ነገር clear አድርገንላት ሚስጥራት ምን እንደሆኑ ተናግረን ልጅነትን እንዲያው በጸጋ በቤተክርስቲያን ሚስጥራት በኩል እንዳገኘን አስቀምጠን ከተናገረን በኋላ ደግሞ ጳውሎስ የሄዳቸውን እያንዳንዱን የተጋድሎ ህይወት ቁጭ ብናደርገው መጀመሪያ የተዛባ ማንነቷን ተበርዞ የመጣው ነገሯን አስተካክለን ከዛ በኋላ ከዚህ የተነሳ ጥያቄ እንድትጠይቅ ማድረግ የተሻለ ነው ብዬ አስባለሁ። አስቀድመን የድህነቱን ሂደቶች ካስረዳን በኋላ አሁን በቃ በጣም የምንቸገረው ወንድሞች ስለኛ የሚነገረው ነገር እዛ በጣም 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 የተዛባ ነው። እኔ ያጋጠሙኝ ሰዎች አሉ።
ያጋጠሙኝ ሰዎች አሉ። ከዛ ሲመጡ በብዛት የሚነገራቸው ነገር ቤተክርስቲያን ቅዱሳንን እንደምታመልክ፣ ማርያምን እንደምታመልክ፣ መዳን በኢየሱስ እንደማትል፣ መጽሐፍ ቅዱስ ብቻ ብላ አታምንም፣ መጽሐፍ ቅዱስ ላይ ለመጨመር ገድላትና ድርሳናትን የበላይ አድርጋ አስቀምጣ ከመጽሐፍ ቅዱስ በተጨማሪ ይህን ታደርጋለች፣ ጣዖት ታመልካለች፣ ሚካኤልን ታመልካለች፣ ገብርኤልን ታመልካለች፣ መዳን በክርስቶስ አይደለም በስራ ነው ትላለች እየተባለ ነው። ትልቁ doctrine የፕሮቴስታንት የእኛን እንደዚህ አዛብቶ መናገር ነው። ስለዚህ ያንን ነገር መጀመሪያ ከማፍረስ ብንጀምርና በትክክል ቁጭ አድርገን ይሄ ነው የምናምነው የሚለውን የእምነት መግለጫችንን ነግረን ከዛ በኋላ ይጠይቁን በእምነት መግለጫችን። እና እንደነዚህ አይነት ሰዎች ደግሞ more እኛ ከምንጠይቃቸው ይልቅ የእምነት መግለጫችንን clear አድርገን በአጭሩ ካስረዳናቸው በኋላ እንዲጠይቁን ብናደርጋቸው የተሻለ ነው ብዬ አስባለሁ። መጀመሪያ ግን እምነታችንን አስረድተን እንዲህ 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 እናምናለን፣ ይሄ ነገር አለ፣ የእኛ እምነት ይሄ ይሄ ነው፣ ይሄ ይሄ ነው፣ ይሄ ነው ብለን ቁልጭ አድርገን ካስቀመጥን በኋላ ጠይቁን አሁን በዚህ ላይ ብንላቸው more የተሻለ ነው ብዬ አስባለሁ። እንደኔ እግዚአብሔር ያክብርልኝ።
ልደትሻ፣ አንደኛ አሁን ስለመጣህ አንተ ማለት እኔ እንዲህ ስንቃጠል እንደነበር አንተ አላየህም። በዝገት ማለት ነው። የመጀመሪያው ነገር ያ ነው። ትክክል ነህ። አሁን በዛ ቤት በጣም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን ስም የማጠልሸት ስራ ይሰራል። ነገር ግን የእግዚአብሔርን ቃል ስናጎርሳቸው በመጀመሪያ ልክ እንዴት ነው ሕፃናት ከሆኑ ለሕይወት የሚሆናቸውን አይነት መብል ነው ልናበላቸው የሚገባው። ሰው አሁን እንደዚህ አይነት ባህሪ ያላቸው ሰዎች ግን የሚገቡበት መንፈስ ይወስኗል። ለምሳሌ ፈለገ አትናቴዎስ እነሱን ለማስረዳት፣ ልደት እነሱን ለማስረዳት፣ ቴዲ እነሱን ለማስረዳት፣ ስፒር እነሱን፣ ብሬ እነሱን ለማስረዳት፣ ሌሎችም ወንድሞች እነሱን ለማስረዳት የእነሱ ሁኔታ መቺ መሆን አለበት። ነገር ግን የሚገቡበት መንፈስ ግን በ negative መንፈስ ከሆነ ግን እመኔ ልንገርህ ማለት የፈለገ ዳገት ብንወጣ የፈለገ ቁልቁለት ብንወርድ ጊዜ ማባከን ነው የሚሆነው። አንዳንድ ጊዜ ለምሳሌ አሁን የገባችው እህታችን አዲስ አማኝ ነች። ስናስገባት ያስገባናት ለምንድን ነው ፕሮቴስታንት የሆንሽው ብለን በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ልክ ያልሆነ ነገር ግን በፕሮቴስታንቱ ዓለም ደግሞ ትክክል የሆነው ትምህርት የትኛው ነው ብለሽ አምነሽ ነው የሄድሽው ብለን ጠይቀን ነው እንድትማር ልናደርግ የነበረው። ነገር ግን ልጅቷ ይቅርታ አይኗን ጨፍና just እዚህ ውስጥ ያለው ስብስብ ኦርቶዶክሳዊ ስብስብ ስለሆነ የሚነገረው ቃል የቤተ ክርስቲያን ቃል ስለሆነ just ለመቃወም ብቻ ነው የገባችው። ጣልቃ ጣልቃ እየገባች የምታወራውን ነገር ከሰማችሁ ቀደም የሚናገረውንም ልጅ እንደዚህ ያደረጋችሁት ምንድን ነው ማሰሙ? እሺ እንስማሽ፣ ይኸው እዚህ ክፍል ላይ እንዲህ እንዲህ የሚል ነገር አለ፣ ይሄ ምን ማለት ነው ስትላት ስለሌላ ነገር ነው የምታወራው። ምን ማለት ነው? ልክ እንደ እሷ ልክ እንደ በሊ፣ በሊን ታውቁታላችሁ ቲክቶክ ላይ ልክ እንደሱ ሌላ ደግሞ እንደ ምስጋና እንደሚባሉ አይነት ልጆች አሉ። መረዳትን ፈልገው ሳይሆን በ negativity መንፈስ ማለት በቃ የሚገቡበት መንፈስ ልክ ሳይሆን ዝም ብሎ ገብቶ ጊዜ ማባክኑ አሉ። በዛ ውስጥ እኛ ስንት ልባቸው የቀና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንን መረዳት የሚፈልጉ ስንት ልጆችን ማስረዳት የምንችልበትን time waste ነው የሚያደርጉብን። እና እኔ እንደውም በተረጋጋ መንፈስ አንዳንድ ነገሮች እንድትረዳ በዚህ መንፈስ እንዳትመጣ ለመረዳት ከሆነ በእንደዚህ አይነት spirit እንዳትመጣ እንደዚህ አይነት ባህሪ እንዳታሳየን ለማስረዳት ሞክረን ነበረ። ግን ልጅቷ ትንሽ የሚያቀለበልባት ነገር አለ። ስለዚህ እንደዚህ አይነት ሰዎችን ደግሞ ልናስረዳቸው አንችልም። እንኳን እኛን እንዴ ክርስቶስ ኢየሱስን ራሱ አልሰሙም። እንደዚህ አይነት ባህሪ ያለባቸው ሰዎች ትንሽ የፈሪሳዊነት እርሾ ያለባቸው ሰዎች አሉ። ስለዚህ ምንም ያክል ብንለፋ ከንቱ ነው የሚሆነው። ስለዚህ ባለችን ሰዓት መስማት የሚችሉትን እንዲሰሙ ብናደርግ ከዛ በኋላ ቢያንስ መሰረታዊ የሚባል የፕሮቴስታንት ትምህርትን ከተማረች በኋላ ለንጽጽር ትበቃለች። አሁን የፕሮቴስታንቱን ትምህርት ምንም አታውቅም። ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንዲሁ ነው የወጣችው። ወጣች፣ ፕሮቴስታንት ቤተ እምነት ውስጥ ገባች፣ ልትጠመቅ ነው ገና። እሺ ስለ ፕሮቴስታንት ቤተ እምነት ምን አይነት መሰረታዊ እውቀት አለሽ? ምንም፣ ዜሮ። እሺ ቴዲ አንድ መጽሐፍ ቅዱስ ጥቅስ ጠቅሶ ይኸውልሽ ይሄ እንዲህ እንዲህ ነው የሚለው፣ ይሄ ሀሳብ እንዲህ ማለት ነው፣ ከየት አመጣችሁት? እንደዚህ የሚል የለም በፍጹም እኔ አልቀበልም ትላለች መጽሐፍ ቅዱሱ እያለ። እንዴ! አሁን ለንጽጽር የምትበቃው ቢያንስ የፕሮቴስታንቱን ትምህርት ስታቅም እና እኔ ጊዜ ባናባክን ብዬ ነው ልደትዬ፣ ቅር እንደማትሰስብኝ ተስፋ አደርጋለሁ። My brother አሁን አንተሽ
ልክ ነው።
እስቲ እኔ ብዙ ስለቆየሁ ምናልባት የተወሰኑ
አንዴ አንዴ ቆይ፣ አንዴ ቆይ፣ አንዴ አንዴ ወንድ
እስቲ mic mute አድርግልን ወይ መድኃኔዓለም ልደት ቀጥል።
ልክ ነው ዲያቆን፣ እረዳለሁ ሀሳብን። እውነቱን ለመናገር የዲያቆን ዘማርያም ሲጀመር ከሁላችንም የበለጠ experience ነው በዚህ ዙሪያ ላይ። እሱኛውን ምንም ዳውት አላደርግም። እኔ ያንተንም ሀሳብ እረዳሃለሁ። አንዳንዴ ግን ምን አለ መሰለህ፣ በመጀመሪያ ደረጃ የምንዋጋው አልኳቸው የምንዋጋው ለእነሱ የተነገረውን ስለ ቤተክርስቲያን ለእነሱ የተነገረውን የስህተት ትምህርት ነው። የመጀመሪያው የምናፈርሰው አካሄዳችን መጀመሪያ ቤተክርስቲያን ምን እንደሆነች ነግረን እነሱ ምንድናት ብሎ እነሱ የሳሏት እና ቤተክርስቲያን የሆነችውን ለይተን ካስረዳን በኋላ ወደ እነሱ ትምህርት ማፍረስ እንገባለን። አሁን እሷ በቀጥታ ይዛል የምትመጣው ሮሜ ምዕራፍ 3 ቁጥር 21፣ ገላትያ 2 17፣ ኤፌሶን 2 8፣ ጸጋ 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 የሚሉት አንድ አምስት ጥቅስ ያስጣጥቋትና ከዛ ደግሞ የሆነ ቪዲዮ ያሳዩታል። የሆነ ገዳም ላይ የተከናወነ ነገር ይኸው እኚህ ናቸው እኮ እነሱ ይለዋል። በቃ አለቀ። ከዛ ይኸው እንዲህ ነው እናምናለን የሚሉት እምነቱን ይኸው ይህንን ጭቃውን እየተቀቡ ህይወት ይገኛል ይላሉ። በዛፍ ስር እየሾለኩ ህይወት ይገኛል ይላሉ። ጳውሎስ ደግሞ እንደዚህ በቃ ማንም በስራ አይደለም እንዳይመካ ብሏቸዋል። ይሄውን አንቺ ያለሽባት ቤተክርስቲያን ምን አንድ ማወቅ ያለብን ነገር አብዛኛው እኛ ጋ ያሉ ወንድሞቻችን እህቶቻችን በአብዛኛው መሰረታዊ የቤተክርስቲያኒቷን ትምህርት አብዛኞቻችን አናውቅም። መሰረታዊ ጠይቃቸው እስኪ በመጀመሪያ ደረጃ ዲያቆን ዘማርያም ቅድም ሲጠይቅ ከሰማ ታውቃለህ ወይ? አያውቁትም። በብዛት ምን እንደተማሩ የእኛን ትምህርት አያውቁትም። የእኛን ትምህርት ሳያውቁት ወደዛኛው ቤት ይሄዱና እዛኛው ቤት ስለኛ በማይሆን መንገድ ይነገራቸዋል። ከዛ ይመጡልና ምን ይለዋል መሰል፣ ኦርቶዶክስ እንዲህ ታምናለች፣ ኦርቶዶክስ እንዲህ ታምናለች። ቤተ ክርስቲያን ውስጥ እያለ አንተ እንዲህ ታምን ነበር ወይ? የምርም ጸጋው በእምነት ያድናል ብላ ቤተ ክርስቲያን የሐዲስ ኪዳን አስታራቂ ብላ ኢየሱስ እንደምትሰብክ ተምረህ ነበር ወይ? በሰንበት ትምህርት ቤት አልፋል ወይ? አዕማደ ምስጢር ተምረህ የለም። እና እንዴት ወጣ ኢየሱስ ያድናል ብሎ ነግሮኝ ይለዋል።
ቆይ፣ ስለዚህ እህታችንን አንድ ጊዜ ላስገባትና ከአንተ ጋር ትቀጥላላችሁ። እህታችን ኤሚ አንድ ቁጥር ጻፊለት።
ትግሉ ተሳክቷል ትላለህ።
Okay፣ ስለዚህ እኔን ለማናገር አልፈቀዳችሁ ማለት ነው።
ታች ነው ያለው።
እኔን ግን ዛሬ በጣም mute አደረጋችሁኝ እኮ።
Mic ዝጋ፣ እድል ሲሰጥ ትቀጥላለህ ከይቅርታ ጋር።
ፈለገ።
ወይ።
ራስህ ተሸፍነ ቁጭ ብለህ እኮ mute አደረከኝ። በጣም እንትን ተጽዕኖ አደረጋችሁብኝ ከልደት ጋር።
አንድ ይቅርታ፣ በጣም ይቅርታ አድርጉልኝ።
አልታይም እንዴ? አልታይም እንዴ?
አንተ አትታይም እኮ፣ ድምፅም ራሱ ግድ ነው የሚሰማው።
ሪፖርት ነው ማለት ነው።
ሆኒ የምርም እናንተ ልፋታችሁ ላይ የተለየ ነገር እኔ የተለየ value add አደርጋለሁ ብዬ አይደለም እና እውነቱን ለመናገር የተለየ value add አደርጋለሁ ብዬ አይደለም። በተደጋጋሚ ከሚያጋጥሙ ነገሮች አንጻር አስተሳሰባቸው ነው በጣም ትልቁ ችግር። በቃ አስተሳሰባቸው ነው በጣም ትልቁ ችግር እና እሱ ቤተክርስቲያን ምንም ምን እንደምታስተምር ሳያውቁ ይወጡና ከዛም በኋላ ስለ ቤተክርስቲያኒቷ ስትጠይቃቸው እናንተ ይህን ታመልካለህ ይህን ታመልካለህ ወደሚል ነገር ውስጥ ይገባሉ። ይሄን ነው እኔ በጣም የምቃወመው። በቃ ሌላኛው ደግሞ comment ላይ ያላችሁ ሰዎች ለእናንተ comment መጻፍ ቀላል ነው። የአንድ ሰው ነፍስ ዋጋ እንዳለው ልትረዱ ይገባል። I know ሊሰለቻችሁ ይችላል ስታዳምጡ፣ እኛ ስንከራከር ሊሰለቻችሁ ይችላል። እልህ አስጨራሽ ንግግር ሲኖር ሊሰለቻችሁ ይችላል። ግን ደግሞ ትዕግስተኛ መሆን ያስፈልጋል። የሆነ የምርም የሆነ ሰው የመመለስ ሞራሉ ካለውና ቢያንስ እንኳን ማለት ነው ባይመለስ እንኳን ጥያቄ የሚፈጥር ነገር ልቡ ውስጥ ማስቀመጥ ራሱ ትልቅ ነገር ነው። እንደውም እኔ in general ጫፍ ላይ ያሉ ሰዎች ከምንጠይቃቸው ይልቅ እንዲጠይቁን በሩን ብንከፍትላቸው የተሻለ ነው ብዬ አምናለሁ። እኛ እነሱን ከምንጠይቃቸው
አይ እሷ ልትጠይቀን እኮ ነው የገባችው። ኤሚ አለሽ? ካለሽ አንድ ቁጥር ጻፊልን። እስከዛ ቀጥልለት።
ያኛው ነገር ላይ more እኔ እንግዲህ እንደምታየው ከምናየው ነገር አንጻር ነው የምናደርገው። በጣም በሚያሳዝን ሁኔታ sadly 95% ከቤተ ክርስቲያን የወጡት ሰዎች በብዛት መሰረታዊ ትምህርቷን የማያውቁ ሰዎች ናቸው። አይደለም እሷ አልኩ እኮ በጋሻው እንኳን የቤተ ክርስቲያኒቷን ትምህርት አያውቅም ብዬ ነው የምከራከር። ምክንያቱም ውሃ ምናምን እያለ ሲናገር ከሰማችሁት ቤተክርስቲያን ከዚህ በፊት የነበራትን ትምህርት አያውቅም ነበር ማለት ነው። እነዚህኛዎቹ ደግሞ እንዴት ጭፍን እንደሚሆኑ ማወቅ በጣም ቀላል አይደለም፣ እውነቱን ለመናገር። So የተሳሳተውን ነገር ነው በቃ ማጥራት ያለብን በመጀመሪያ ደረጃ። እንዲህ እንዲህ ነው የምናምነው፣ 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 መጽሐፍ እንዲህ ደግፈናል ብለን ቁልጭ አድርገን ማስቀመጥ። አልደጋግመውም ነገሩን እና በዚህ አይነት መንፈስ
ግን ልደት ምናልባት ማለት ነው ልደት አሁን ይሄ ከአሁኗ ልጅ perspective አንጻር ይሄ የሞላ ብርጭቆ ውስጥ ውሃ የሞላው ብርጭቆ እንደማለት ነው። እና ማለት የእሷን ልታስተጋባ እንጂ ልትሰማ አይነት ምንም አይነት ፍላጎት አልነበራትም። ማለት already ራሷን fix አድርጋ የመጣቸው ደግሞ ራሷን ሞልታ የመጣ አይነት ንግግር ነው የምታደርገው። የምትከራከርበት ሚስ እሱ ነው። እና እንደዚህ አይነት ሰው በጣም ከባድ ነው የሚሆነው። ማለት ልቦናው ለምንም ነገር ዝግጁ ያልሆነ ሰው ማለት ነው። Defend ሊያደርግህ ሊከራከርህ እንጂ yes፣ ይሰማል ድምጼ?
አዎ ይሰማል፣ ይሰማል።
Defend ለማድረግ ብቻ ማለት ራሱን አስተካክሎ ራሱን ሞልቶ የመጣ ሰው ያንተን ስህተት ለማሳየት እንጂ እሱ ልክ ነህ። ለምሳሌ እኔ የልደትን ሀሳብ እጋራዋለሁ፣ of course በደንብ ማለት ነው። ምን ማለት ነው? ሳያምን ዝም ብሎ አንዳንዶቹ እንደነበሩ በቀጥታ ሄደው እዛ የገቡ ሰዎች አሉ። ከዚያ እንደዚህ ነው እንደዚህ ነው እንደዚህ ነው wrong ነገር ብቻ ነግሯቸው ስለ ቤተክርስቲያን ምንም ሳያውቁና ሳያምኑ የገቡ ሰዎች አሉ። እነሱን በጣም በፍቅር ቅድም እኮ ብለናል። ለምሳሌ ያኛውን ልጅ እንኳ ማለት ነው በፍቅር ለመመለስ ለማናገር መሞከር በጣም ተገቢ ነው። አንዳንዶቹ ግን በቃ ዝግት አድርገው አንደኛ አንተ ምንም አታውቅም፣ ጥቅስ የምታውቀው እሷ ናት፣ መጽሐፍ ቅዱስ የምታውቀው እሷ ናት፣ ትምህርት የምታውቀው እሷ ናት። ስለዚህ ልትሰማ አትፈልግም። ስትመልስ ራሱ ምናምን ምናምን እያለች ነው የምትመልሰው። እንትንና ልክ አሁን እንዳልኩ እምነትና እንትን ምናምን ነገር okay፣ ይሄን አውቃለሁ ይሄን አላውቅም ማለት የሆነ positive thought አይነት ነገር የላትም። እና ሀሳብን እኔ በደንብ share አደርጋለሁ፣ በደንብ እጋራሃለሁ። እንዲሰማ ሰው መጀመሪያ እንዲረዳ የእኛ ትምህርት ይሄ ይሄ ነው እንደፈለገው ጠይቆ በሚፈልገው መንገድ ተመልሶለት ያን ሰው ወደ ቤተክርስቲያን መጨመር የእኛም ሀሳብ የቤተክርስቲያን ደግሞ ተቀዳሚ ተልእኮ ደግሞ ሀሳቧ እንደሆነ ይታወቃል። ፍጥረት ሁሉ ወደ እውነትን ወደ ማወቅ እንዲደርስና ወደ ቤተክርስቲያን እንዲጨመር የሁላችንም ሀሳብ የቤተክርስቲያን ደግሞ ትልቁ ማዕከላዊ አገልግሎቷ ነው። እና የዚችኛዋ ግን like ዝም ብዬ እኔ ራሴ almost ወደ መሰልቸት መጥቼ ነበርና እንዲናገሩ ለማትፈቅደው አይነት ነገር ነበር የነበረው። ከዛ አንጻር ይመስለኛል ልትወርድ የሆነው ወንድማችን ልደት።
Okay እንቀጥል አይደለ? Okay ረጅም ሰዓት invite አድርገናታል።
እዚህ ጋር ሀሳብ ውስጥ
ስፒሪ ቀጥል ቀጥል።
Okay።
በጣም ይቅርታ።
አዎ ጥሩ ነገር ነው የተነሳው። መጀመሪያ ሲመጡ ይዘው የመጡትን የተሳሳተውን ትምህርት ለኦርቶዶክስ የተነገረውን ቁጭ አድርገው እንዲሄዱ ማድረግ ነው ያለብን። እዚህ ጋር በጥያቄ ማሳመን አንችልም። ለማመን አይደለም የሚመጡት። ኦርቶዶክስ ተሳስታለች ብለው እነሱ ትምህርታቸውን ጥለው ኦርቶዶክስን ለመውሰድ ነው የሚመጡት። እኛ እውነተኛ ነን፣ እኛ ትክክለኛ ነን ብለን ነው የሚመጡት። ስለዚህ ምንድን ነው ማድረግ ያለብን? መጀመሪያ እዛ ያስተማሯቸውን brainwash ያደረጓቸውን የተሳሳተውን ትምህርት ጥለው እንዲሄዱ፣ ቀጥሎ አንዳንድ ጥቅስ አለ የሚያሳዩቸው ስለ እምነት ብቻ ይጠቅሳሉ። ለምሳሌ ማቴዎስ 16:27 ያን ጊዜ በሁሉ እንደ ስራው ያስረክባል የሚለው አለ። ስለ ኢየሱስ ክርስቶስ ለፍርድ ሲመጣ በስራ እንደሚፈርድ ቁጭ ያለ ጥቅስ ላይ አለ መጽሐፍ ቅዱስ ላይ። ያዕቆብ መልእክት አለ ስለ ስራ፣ እምነት አይጠቅምም ስራ የሌለው እምነት። እንደዚህ አይነት ጥቅሶችን ማሳየት፣ ከዛ ብዙ ማውራት አያስፈልግም። ሁለት ነገር ሶስት ነገር አስቀምጠን ከሌላ ሰው ጋር መቀጠል። እንደዚሁ በጥያቄ ከሆነ defend ለማድረግ በቃ እየካደች እየካዱ እየካዱ ነው የሚመጡት። ሁለት ሶስት ነገር አስቀምጠን ግን ሌላ ሰው ከተቀምጠ አይ እንደዚህ ብለውኛል እኮ ብለው ሄደው ያያሉ። በሰው ልጅ ነገር የሰው ልጅ እንትን ነው። አንድ ነገር ስትለው በቃ ያንን ነገር ለማወቅ ይፈልጋል። ይህንን ነገር መጠቀም አለብን እና መጀመሪያ ስለ ኦርቶዶክስ የተሳሳተውን ዋናውን ነገር ማቆም። Okay ስለ ኦርቶዶክስ ያላችሁኝ ይህ ትክክል አይደለም ብለው ኦርቶዶክስን በሌላ አይን ማየት እንዲችሉ ያንን ነገር ለማወቅ ይፈልጋል። እዚህ ጋር ይህንን ነገር መጠቀም አለብን። በቃ በቃለሁ። እዚህ ጋር ቀጥሉ።
እሺ ስፒር እግዚአብሔር ያክብርልን። እንግዲህ ታችንም የለችም ሰው እንቀጥላለን። Anyways አንዳንድ ጊዜ እጅግ በጣም ደጋግመን እንደምንናገረው መረዳት የምትፈልጉቶች ወንድሞች በመረዳት መንፈስ ሆናችሁ ነው። Please እባካችሁ በመረዳት መንፈስ ሆናችሁ ነው። ፕሮቴስታንት የሆናችሁ እህቶች ወንድሞችም ደግሞ መሰረታዊ እውቀት ኖሯችሁ ግቡ። እንደዛ ሲሆን ለእኛም ለእናንተም ይጠቅመናል ውይይቱና በዛ አግዙ ለማለት ፈልጌ ነው። ሰርኬ እህታችን invite እያደረጉሽ ነበር moderator ኦች እና ብትገቢ በጣም ደስ ይለኛል። ሰርኬ ተመሳሳይ ነገር ስለሆነ እሱ ሀገርም ያለው ሰርኬ በሚል account ላይ ያለሽ እህታችን ብትገቢ ደስ ይለኛል። Accept በይና ነይ ግቢ።
የምትችሉ ሰዎች ምናልባት በመሀል ማስታወቂያ የልደተ ቃል ወንድማችን ልደተ ቃል account ላይ ገብታችሁ አሁን የሰራው ቪዲዮ አለ። Share፣ repost፣ copy link በማድረግ ቪዲዮውን viral እንዲወጣ እንድታደርጉ ለማለት እወዳለሁ። አመሰግናለሁ። እስክትጀምር ነው ወንድሜ።
እሺ፣ እንቀጥል። አማን አሌክስ፣ አማን አሌክስ፣ አማን አሌክስ። እሺ፣ እየተሰማ አይደለም። Okay፣ ታች ውረድ። እሺ ሰርኬ ይሰማሻል? የ mic ምልክቱን ክፈችው። ሰርኬ።
እኔ ነው።
አዎ፣ አንቺን ነው።
እሺ፣ አንድ ይመለሳል። ትንሽ ደቂቃ ጠብቁኝ።
Okay፣ እሺ፣ ስትመለሽ አንድ ቁጥር ጻፊልን። Okay፣ እሺ እንቀጥል። ቶማስ።
ሰላም፣ እንደምን አመሻችሁ።
እግዚአብሔር ይመስገን። የት ቤተ እምነት ነው?
ከኦርቶዶክስ ነው። አንድ ኦርቶዶክሳዊ ጥያቄ መጠየቅ ፈልጌ ነው።
እሺ።
እሺ፣ አመሰግናለሁ። በቅዳሴ ሰዓት ወንጌሎች በሚነበቡ ሰዓት የተለያየ የወንጌል ማሰሪያ ይነገራል እና እሱ ላይ የተወሰነ ማብራሪያ መስጠት ከተቻለ። አሁን ለምሳሌ ማቴዎስ ወንጌል ሲነበብ ሰማይና ምድር ያልፋሉ ቃሌ ግን አያልፍም ይላል። በማርቆስ ወንጌል ሰሚ ጆሮ ያለው በማስተዋል ይስማ ይላል እና በሉቃስም በዮሐንስም የተለያየ የወንጌል ማሰሪያ አላቸውና ከምን አንጻር ነው እንደዛ ተብሎ የሚነገረው? ይቅርታ ሰዓታችሁን እንዳላጣብብ አጠር ያለ መልስ ብትሰጡኝ ደስ ይለኛል።
Okay፣ እኔ ጥያቄው ግልጽ አልሆነልኝም። ብሬ ግልጽ ነው ጥያቄው?
ምናልባት ያው በቅዳሴ ክፍል ላይ እንግዲህ ቅድም እንዳለው ለምሳሌ ሰማይ ወምድር ያልፍ የማቴዎስ ወንጌል ሰማይና ምድር ያልፋል ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ በማቴዎስ ወንጌል ብሎ ይላል። ለምሳሌ ዮሐንስ ላይ ሲሆን ደግሞ ዘየአምን በወልድ ቦ ሕይወተ ዘለዓለም፣ በወልድ የሚያምን የዘላለም ሕይወት አለው ብሎ ይላልና ምናልባት የተለየ interpretation የለኝም፣ የተለየ interpretation የተለየ ምልከታ የለኝም። ግን ምናልባት ከወንጌላቱ ክፍል በወንጌላቱ የተነገረውን በወንጌላቱ የተባለውን አንድ ሀሳብ ወይ ደግሞ ያን የወንጌሉን ክፍል አንዱን ወስደውን በቅዳሴ ሰዓት ላይ ከዚያ ከወንጌሉ ክፍል ለምሳሌ የማቴዎስ ወንጌል ላይ ቃሌ ከሚያልፍ ሰማይና ምድር ቢያልፍ ይቀላል የሚለውን ያንን ሀሳብ በቅዳሴው ላይ ካህኑ ወይ ሰራኢው ካህን የቅዳሴውን ወንጌል ወይም የቅዳሴውን ክፍል አንብቦ ከጨረሰ በኋላ ሰማይ ወምድር የሐልፍ ወቃሌሰ ኢየሐልፍ ብሎ ሰማይና ምድር ያልፋል ቃሌ ግን አያልፍም አለ ጌታ ለደቀ መዛሙርቱ በማቴዎስ ወንጌል ብሎ በማቴዎስ ወንጌል ላይ ጌታ ለደቀ መዛሙርቱ የነገረውን ስለዚህኛው ስለተነበበው ወንጌል እዚያ ላለው ሕዝብ ወይ ደግሞ በቅዳሴው ላይ የተሳተፈው ሕዝብ ይናገራል ማለት ነው። ሰራኢው ካህን ወይ ደግሞ ዋናው ቅዳሴውን የሚመራው ካህን። ስለዚህ በማቴዎስ ወንጌል ላይ የተነገረውን የመጽሐፍ ቅዱሱን ክፍል ሰማይና ምድር እንደሚያልፍ ቃሉ ግን እንደማያልፍ ጌታ መናገሩን ለማስታወስና ለማሳሰብ በዚያ ለቆመው ሕዝብ ይሄንን አዋጅ ካህኑ የወንጌሉን ክፍል ካነበበ ወንጌሉ ሲዘጋ ወይ ደግሞ ወንጌሉን ንባብ አንብቦ ከጨረሰ በኋላ ይሄንን መልእክት እንደ ዋና መልእክት ወይ ደግሞ እንደ ዋና ጭብጥ ሀሳብ ለካህናቱ ይናገራል ማለት ነው። ልክ ቀጥሎ ደግሞ ለምሳሌ ቅድም እንዳልኩት የዮሐንስ ወንጌል ለምሳሌ የዮሐንስ ወንጌል ደግሞ የመጨረሻ ወንጌል ክፍል ማለት ነው። ዘየአምን በወልድ ቦ ሕይወተ ዘለዓለም፣ በወልድ የሚያምን የዘላለም ሕይወት አለው አለ ብለው ደግሞ በዮሐንስ ወንጌል ላይ ደግሞ መሰረታዊ ደግሞ ማዕከላዊ ጭብጥ ሀሳብ በወንጌሉ የተባለውን ከወንጌሉ ክፍል አንዱን ሀሳብ ወይ ደግሞ ዋናውን ሀሳብ ተወስዶ ካህኑ በቅዳሴው ላይ ያውጃል ማለት ነው። ወይ ደግሞ በቅዳሴው ሰዓት ላይ ይናገራል ያንን ማለት ነው። ያንን ቃል ስለዚያ የወንጌል ክፍልም ይናገራል እና ከዛ የተለየ ትምህርት አላውቅም። የተለየ ትምህርት እውነት ለመናገር አላውቅም። ግን በእነዚህ የመጽሐፍ ቅዱስ ክፍል ወንጌል ክፍሎች ከየወንጌላቱ የተወሰደውን ክፍል በዋናነት በየጊዜው በየቅዳሴው ላይ የትኛውም የወንጌል ክፍል ሲነበብ ይሄ ግን አብሮ ይባላል። ለምሳሌ ማቴዎስ ወንጌል 5ም ቢነበብ፣ 6ም ቢነበብ፣ 7ም ቢነበብ፣ 20ም ቢነበብ ይሄን ይናገራል። የማርቆስ ወንጌል ላይ ደግሞ በእዝን ሰሚዕ ለይስማ፣ ጆሮ ያለው መስማትን ይስማ አለ ጌታ ለደቀ መዛሙርቱ በማርቆስ ወንጌል ብሎ ካህኑ ደግሞ ይላል እንደዚሁ። የወንጌሉ ክፍል ምዕራፉ ቢለዋወጥም ዋናው ሞት፣ ዋናው ሀሳብ፣ ዋናው ጭብጥ መልእክት ግን ሁልጊዜም በየቅዳሴው ላይ በተነበበው የማቴዎስ ወንጌል ከሆነ ይሄንን፣ የማርቆስ ወንጌል ከሆነ ይሄንን፣ የሉቃስ ወንጌል ከሆነ ይሄንን፣ የዮሐንስ ወንጌል ከሆነ ይሄንን እያለ በየወንጌሉ ላይ ይነገራል። ዋናው መልእክት ጌታ በዚህ የወንጌል ክፍል ላይ ያለውን ለሕዝቡ ካህኑ ያሰማል። ምናልባት ተጨማሪ ሀሳብ ከእናንተ ጨምሩበት። በእኔ በኩል ያለ መረዳት ይሄ ነው።
እናመሰግናለን።
እዚህ ጋር አንድ ጊዜ አያይዛችሁ እንድትመልሱልኝ፣ የሉቃስ ወንጌል ለየት ይላል። ከኦሪትና ከነቢያት አንዲት ቃል ከምትወድቅ ሰማይና ምድር ቢያልፍ ይቀላል የሚልም ስላለበት መምህር ብርሃኑ እችና አላዩት እዚህ ላይ ብትጨምሩበት ደስ ይለኛል።
ኖላዊ በሚል account ላይ ያለው ወንድማችን በደንብ ሀሳብ ያብራራላል። ከዛ በመቀጠል ወደ topic ኡ ልንገባ ስለሆነ ኖላዊ አጠር ያለ ደቂቃ ትወስድና ለወንድማችን ልመልስለት ስላል ቅድሉ ሰጥተናል። Mic ኡን ክፈተው።
አይ፣ ሉቃስ አይደለም፣ ያስተካከል ብዬ ነው። ሉቃስ እንደዛ አይደለም። መኑ ይመስለከ እምነ አማልክት እግዚኦ ነው።
እሺ፣ ሰላም ጤና ይስጥልን ቤተሰቦች።
አይ፣ አዋጁን ነው።
አዋጁ ነው የሚለው እሱ። Okay።
እሺ ኖላዊ።
መልሶታል፣ ብሬ እኮ በቃ መልሶታል። ይሄ ያን ያህል እንትንም አይደለም።
ችግር የለም ኖላዊ።